በፍጹም ሰሜንን በጦርነት አናሸንፍም።
ብዙ ጊዜ መፈንቅለ መንግስት የሚደረገው የተሻለ ሰላም ፍለጋ ነው ወይም የተሻለ ፍትህ ፍለጋ። እኛ ሀገር ይገርመኛል።
የኢትዮጵያ ወታደሮች መፈንቅለ መንግስት ማድረግ ያሰቡት ልክ ደርግ ስልጣን እንደያዘ ነበር።
ድው ባለ ቁጥር ጀርባ ሲአይኤ፣ ኬጂቢ አሉ።
ግን የነሱን አሻንጉሊት ኃይል ማስቀመጥና የሚፈልጉትን ነገር ለማድረግ የሚሄድ ኃይል እንደነበረ በግልጽ ይታያል እንቅስቃሴዎቹ።
ስልጣኑም ላይ አልነበርኩም።
ቴምር ሪል ስቴት ከዚህ ቀደም አድዋ 00 site ኣችን ላይ የንግድ ሱቆችን ሸጠን ማጠናቀቃችን ይታወቃል። አሁን ላይ እድሉ ላመለጣችሁ ደንበኞቻችን ሶስተኛ ዙር የንግድ ሱቆችን በመሀል ፒያሳ እነሆ ጀምረናል። ከ ground floor እስከ አምስተኛ ድረስ ግዙፍ የሆነ የንግድ ማዕከሎችን በቅድመ ክፍያ 900 ሺህ ብር ከፍለው የግሎ ማድረግ ይችላሉ። እንዲሁም ሊሴ ትምህርት ቤት ጀርባ ላይ አዲስ ባወጣነው site ኣችን ላይ ከባለ አንድ መኝታ ቤት እስከ ባለ ሶስት የመኝታ አማራጮችን ይዘን አፓርትመንቶችን በቅድመ ክፍያ 10% እየሸጥን ነው። ቀሪውን ቀስ እያላችሁ ባለው በግንባታ ሂደት በ3 ዓመት ጊዜ ውስጥ ከፍሎ ማጠናቀቅ ይችላሉ። ምንም አይነት የዶላር ጭማሪ ሳይኖርቦት ሙሉ በሙሉ ቤቱን በኢትዮጵያ ብር። ቴምር ሪል ስቴት ከዚህ ቀደም ባስረከብናቸው site ኦቻችን ላይ ከ300 በላይ ደንበኞቻችንን የቤት ባለቤት ማድረጋችን ይታወቃል። አሁን ደግሞ ተራው የእርሶ ነው። ለበለጠ መረጃና ለ site ጉብኝት በ0951 59 59 50 ይደውሉልን። ቴምር ሪል ስቴት።
ውድ የነገረ መጽሐፍ ፕሮግራም ተከታታዮች፣ የዛሬው እንግዳችን ጋሽ ፋሲካ ሲደልል ናቸው። ጋሽ ፋሲካ ሲደልል በደርግ ዘመን ከፍተኛ አመራር ውስጥ የነበሩ ናቸው። የኢኮኖሚውን ለማሻሻል በብዙ የለፉ የደከሙ ትልቅ የተከበሩ ምሁር ናቸው። በቅርቡ ደግሞ የሻምላው ትውልድ በሚል ርዕስ መጽሐፍ አውጥተው አስነብበውናል። እኛ የጋበዝናቸው በዚህ መጽሐፍ ላይ ስለ ግንቦት 1981 መፈንቅለ መንግስት የነገሩን ነገር አለና በዛ ጉዳይ ላይ ለመጫወት ነው። መልካም ቆይታ። የሻምላው ትውልድን አንብባችኋል፣ አውቃችኋል። ስለ ብዙ ርዕሰ ጉዳይ ነው የሚናገረው። እኔ አፌን ሞልቼ አንባቢ ነኝ ብሎ የሚያምን፣ የኢትዮጵያን ታሪክ በቅርብ ርቀት እከታተላለሁ ብሎ ራሱን የሚገምት ሰው ሼልፉ ላይ ባጣቸው ብዬ ከምመርጣቸው መጽሐፍት መካከል አንዱ ይሄ ነው። ክብር አለኝ። ትንተናው ስለ እያንዳንዱ ነገር ሲነገር በተለየ መንገድ የተሰራልን መጽሐፍ ነው። ይሄ መጽሐፍ እንደምታውቁት ጓድ ፋሲካ ሲደልል በደርግ ዘመን የነበረችዋን ኢትዮጵያ ያዩትን፣ የሰሙትን፣ የገመቱትን የተነተኑበት ብርቅ መጽሐፍ ነው። በትላልቅ ስልጣን ቦታዎች ላይ የነበሩ ናቸው። ኋላም እንደምንጠቅሰው እርስዎን እንደ ምጋብዝ ያወቁ አንዳንድ ወዳጆቼ እንደ ፕሮፌሰር ባህሩ ዘውዴ ያሉ ቀጣዩ መጽሐፍ ወጣ እንዲህ ያሉ፣ እርግጠኛ ነኝ እዚህ ያሉ ሰዎች ነጠቀን እያሉ ይሆናል በልባቸው። አንዱ ጥያቄያቸው ክፍል አንድ ወጥቶ ክፍል ሁለትን በዚህ ልክ በናፍቆት እንድንሰቃይ ማድረግ ተገቢ ነው ወይ የሚል ጥያቄ ቢያነሱ ምን ይመልሱላቸዋል?
ሁለተኛው መጽሐፍ እየሰራሁ ነው እና ዛሬም ከአንዳንድ ከምንወያይበት ነገር ጋር ምናልባት የሚያያዝ ነገር አለው። ሁለተኛው በጣም የምሰራው በዚህ በጦርነቱ ላይ ነው እና ብዙዎቹን ክፍል የጨረስኳቸው መስሎኝ ነበረ። ግን እንደምታውቁት ጦርነቱ ከሻዕቢያ ጋር ተዋጋን፣ ከወያኔ ጋር ተዋጋን፣ ከኦነግ ጋር ተዋጋን የሚለው በቂ አይደለም። ሻዕቢያ እንዴት ተፈጠረ፣ ህወሓት እንዴት ተፈጠረ፣ ኦነግ እንዴት ተፈጠረ፣ እንዴት እነዚህ ድርጅቶች ከጊዜ ወደ ጊዜ እየተለዋወጡ መጡ፣ ለምን ተለዋወጡ የሚለውን ይሄንና ሌላውን በፖለቲካ development በኩል ያለውንም ይዤ ያለው እና አጠቃላይ እንደምታዩት የሀገራችን ሁኔታ በጣም ለዚህ አይነት ስራ የሚጋብዝ አይደለም። ብዙ አእምሯችሁን የሚሰርቅ ነገር አለው። ያ ሆኖ ነው እንግዲህ ተስፋ አደርጋለሁ። በዚህ ባለቤቴ ጋር ሁልጊዜ እንጋጫለን።
እና አንድ በዚህ አጋጣሚ አንድ ነገር በዛ በመጀመሪያው መጽሐፍ ላይ ብዙ ጊዜ እንጋጭ ነበረ። ግን አንድ የምትለኝ አንድ ነገር ነበር። ይሄ መጽሐፍ መንግስቱ ኃይለማርያም በህይወት እያሉ ካልወጡ ጻፍክ ብዬ አልልህም ትለኝ ነበር። እና ለማንኛውም በዚህ ዓመት ያልቃል ብዬ ተስፋ አደርጋለሁ እና እየሞከርኩ ነው።
ይገርማል። አሁንም ራሱ እኮ ጥያቄውን ስጠይቅ የመጀመሪያው የጭብጨባ ድምፅ የተሰማው ከባለቤት ሆነው ሁለተኛ መጽሐፍ አይወጣም ወይ ስል፣ አሁን ስለ ጦርነት እጽፋለሁ አሉ። ጦርነት ብዙ ጊዜ መፈንቅለ መንግስት የሚደረገው የተሻለ ሰላም ፍለጋ ነው ወይም የተሻለ ፍትህ ፍለጋ። እኛ ሀገር ይገርመኛል። ሰላም ስለ ሰላም መመኘት ራሱ ዋጋ ያስከፍላል። በቅርብ እንኳን ድሽታ ጊና አይደል ስለ ሰላም እንትን ሲል እንዴት ተባለ፣ እንዴት እንደዛ ይላል ተብሎ ተዘመተበት። ማህሙድ አህመድ በ1981 82 አካባቢ ሰላም የሚል ዘፈን አለው አይደለ?
አዎ።
ዓለም ፀሐይ ወዳጆ የጻፈችው። ይሄ ዘፈን ተሰርቶ እስኪወጣ 8 ወር ፈጅቷል። ሳንሱር ክፍል ይፈቅድ ይሆን ተብሎ፣ ምክንያቱም ዘፈኑ ከተለቀቀ ኢትዮጵያ በተዘዋዋሪ የሰላም ጥሪ እያቀረበች ቢመስልብንስ ተብሎ ማለት ነው። እና ሰላም የሚቀርብበት ጊዜ አለ፣ የማይቀርብበት ጊዜ አለ ማለት ነው ብዬ አሰብኩኝ። ማለት ትክክለኛ ሰላም ሊቀርብበት የሚገባ ጥያቄ ነው የሚባልበት ጊዜ አለ ወይስ በየትኛውም ሰዓት አስፈላጊ በሆነ ሰዓት ሰላም ብሎ መጮህ ያስፈልጋል? እኔ ውስጤ ጩጩ ስለሚለኝ ነው፣ ሰላም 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 በልበል ስለሚለኝ።
ቅድም ባልኳችሁ ስሰራ አንድ በጣም በጣም ጥሩ ወታደሮች ከጻፉት መጽሐፍ መካከል ማሞ ለማ የሚባል ሻለቃ ነው። አሁን ለንደን ነው ያለው። ባለፈው ጦርነት ጊዜ መጥቶ ይህንን መንግስት ያማክር ነበር። ጎበዝ፣ በጣም በጣም በመስክ ላይ በውትድርናውም በጣም ጎበዝ ነበር። በተለይ እንግሊዝ ሀገር ሄዶ ደግሞ የበለጠ አዳብረው በጣም ጎበዝ ሰው ነው። እና አንዳንድ ጥያቄ ስለነበረኝ ደውዬ ጠየቅኩት። ትንሽ ያው ስለ እኔ መረጃ ከተለዋወጥን በኋላ ወደ current ኡ ሁኔታ ገባን። በጣም የማዝነው አለ፣ 30 ዓመት እኮ እኛ የተዋጋን ሰዎች አለን። ውጊያ እኮ ምን እንደሚያመጣ ከኛ መማር ይቻል ነበረ እና አገራችን ተመልሳ እንደዚህ አይነት ነገር ውስጥ መግባቷ በጣም ያሳዝነኛል አለ። በእውነት ነው የምላችሁ፣ እኔ ዛሬ ጠዋት እኔና ባለቤቴ ቤተክርስቲያን አንድ ስነ ስርዓት ነበር ሄደን ነበረ። በሚያስደንቅ መንገድ እዚህ ማንም ላይ በጣም በጣም ሹል ጫማ አድርገው ሁለት ሴቶች ከፊታችን ይሄዳሉ። እና ባለቤቴ እንዴት እንዲሄን አድርገው ይመጣሉ ስትል እኔ የታየኝ አንድ ቦምብ ቢፈነዳ ምንድን ነው የሚሆነው በዛ ሹል ጫማ? እውነቴን ነው የምላችሁ፣ ከተማ ውስጥ ሲሄድ ልጆች፣ እርጉዞች፣ አባት እናት ልጆቻቸውን ይዘው ሲሄዱ፣ ወጣቶች ሲዝናኑ፣ ፍቅረኞች ሲዝናኑ ሳይ ሁልጊዜ የሚታይ አንድ ቦታ ቦምብ ቢፈነዳ ምንድን ነው ይሄ ሁሉ ሰው የሚሆነው? እና ምንም ምንም ነገር ለሰላም priceless ነው። እኔ የምላችሁን ነገር የዛሬ 50 ዓመት ይሄ view አለ ማለት አይደለም። እኔ እንደ ማርክሲስት በ violence የማምን ሰው ነበርኩ እና ያው ዝም ብለን እንዲሁ mechanical የተማርነው አለ፣ liberate የሚያደርግ violence አለ፣ ነፃ የሚያወጣ violence አለ፣ የ oppression violence አለ። የሰፊው ሕዝብ ጥቅም እስካስከበረ ድረስ violence ተገቢ ነው የሚል ነው። ግን wrong ነበር ያ ነገር። በእውነት ነው የምላችሁ፣ እኔ እድል ባገኝ በጣም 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 እየዞርኩ ሰውን ለማስተማር ለመስበክ የፈለገው ነገር ምንም ነገር በ violence መምጣት የለበትም። በጣም የብዙዎቻችሁ ትልቅ እድል ያለቀውን ሰው አታውቁም። ሰሜን ውስጥ ያለቀውን ሰው አታውቁም። ሰሜን እኮ ኤርትራ ማለት almost እያንዳንዱ foot እያንዳንዱ ኢንች በሰው ደም የጨቀየ መሬት ማለት ነው። በኢትዮጵያኖች ደም በሁለቱም side ያለቀው ሰው በጣም በጣም ከቁጥር የታከለ ነው። አንድ ጊዜ ከሊቀመንበሩ ጋር ስንሄድ ናቅፋን ለማየት በአይሮፕላን ሄድን። እውነቴን ነው የምላችሁ፣ እንደዚህ የቆሙ ተራሮች ናቸው። ምንድን ነው point ኡ? እዛ ላይ ያን ካልወጣችሁ ብለን ነበር ስንል እኔ ዛሬ አላስታውሳቸውም። በቀን የምንተኩሰው መድፍ፣ በቀን የምንተኩሰውን ክላሽንኮቭ ያኔ በቃል ያውቅ ነበር። ምክንያቱም እነዚህን ነገሮች refill ማድረግ አለብን። ሻዕቢያ ከምስራቅ ከ80 ከአስመራ 8 ኪሎ ሜትር ወደ ሳህል ሲሄድ የገጠመ፣ በነገራችሁ ላይ በጣም የሚደነቅ መጽሐፍ፣ የእነሱ መከላከያ ሚኒስቴር የሆነ መስፍን ሀጎስ የሚባል ሁለተኛው ሰው እና ከናቅፋ በር አንስቶ አስመራ ያደረሳቸው ጀነራላቸው በጣም ግሩም መጽሐፍ ጽፏል። ስለ ኢትዮጵያ ወታደሮች፣ ስለ ውጊያው massive massive በጣም በጣም ትልቅ value የምናደርጋቸው ሰዎች ናቸው ያለቁታል ከአስመራ ወደ ናቅፋ በሚሄዱበት ሰዓት። ያ ብቻ አይደለም፣ ፍጹም ጦሩ መቀበል አቃተው። ብዙዎች commit suicide አደረጉ፣ ብዙዎች ወደ አስመራ ሄዱ እና ጦርነት በሁሉም side ስታዩት worth አይደለም። Victory ው እኮ ያንን worth አይደለም። የዛን ሁሉ ሰው ህይወት ማጥፋት የሚያስፈልገው አልነበረም። ግን በሁላችንም በኩል አንደኛ እውቀት ማነስ ignorance አለ። ሁለተኛ እልህ አለን። ሶስተኛ ውሸት ነው፣ ጀግንነት የለም። ጀግንነት ማለት እኮ ጠመንጃ መተኮስ ብቻ አይደለም። በማያስፈልግበት ሰዓት submit ማድረግም ጀግንነት ነው። እንደ ሰላም ትልቅ ጀግንነት የለም። ምናልባት ማካርተር የሚባለውን የአሜሪካን ጀነራል ታሪክ ሰምታችሁ ሊሆን ይችላል። ጃፓኖች surrender አላደርጋሉ በሁለተኛ ዓለም ጦርነት ኒውክሊየር ቦምብ ተጣለ፣ surrender አላደርግም። በጃፓን ባህል surrender ማድረግ አይቻልም። አሜሪካኖች ጃፓኖችን ሊፈጁ እንደሚችሉ ያውቃል። Finally በቃ ግደሉ ብሎ he just walked into the island። ከዛ ሁሉም ጠመንጃውን አወረደ። ያው የሰላም yardstick ሆነ እና ይሄ ትልቅ ኮንግረሱ decorate ያደረገው standing ovation የሰጠው የአሜሪካኖች ማርሻል አንደኛው እሱና አይዘንሃወር ናቸው ያሏቸው በታሪካቸው ሁለት ማርሻል ነው። እና ለሰላም ምንም በምንም ዋጋ አተረጉመውም እንዳለ ጌታ እና የሰው ህይወት የንብረት ቁሳቁስ እና ለትውልድ ወደፊት የሚሄድ ቂም ነው የምታተርፈው እንጂ ከጦርነት ማንም ያተረፈ የለም። አሜሪካ ከቪየትናም አተረፈ፣ አሜሪካ ከአፍጋኒስታን አተረፈ። የሚደንቃችሁ ነገር ቪየትናም ያን ሁሉ ተዋግቶ ያ ሁሉ አልቆ ዛሬ በጣም ወዳጆች ናቸው። ትልቅ የንግድ partners ናቸው። ለምን? እና ልክ ነው። ምንም ሰላም priceless ነው በእውነት። እኔ እማምነው የሰላምን ዋጋ የሚያውቁት ጦር ሜዳ ላይ ያሉ ሰዎች ናቸው። ይሄ ሰው የጻፈው መጽሐፍ ብታነቡ አንድ ቦታ ላይ እውነቴን ነው የምላችሁ እና ያለፍንበትን ቦታ ጓደኞች የወደቁበትን የቆሰሉበትን ሳይ ብሎ እምባዬ ይመጣ። በጣም በጣም touch በሆነ መንገድ ነው የሚጽፈው። አልቀዋል ሰዎች፣ ምንም ጥያቄ የለም።
እውነት ነው። ልክ እንደሚባለው እኮ ነው፣ የሞተው ባልሽ የገደለው ወንድምሽ አይነት ነገር ነው። የኛ ሀገር እንደዚህ ነው፣ እርስ በርስ ነን። አንድ መጽሐፍ አለ The Moon Is Down የሚል ጆን ስቴንቤክ የጻፈው። ምን ይላል? ጎበዝ መሪዎች፣ ጎበዝ የጦር አለቆች ጦርነቱን በድል አድራጊነት ስለማጠናቀቅ አይደለም የሚያስቡት። ምክንያቱም ያሸነፈው ሊሸነፍ፣ የተሸነፈው መልሶ ሊያሸንፍ ይችላል። ጦር ጎበዝ መሪ የሚባለው፣ ብልህ መሪ የሚባለው ጦርነቱን ሲቋጨው ነው። ጦርነትን መቋጨት መቻልና ድል ማድረግ ልዩነት አላቸው። ኢትዮጵያ የብዙ ያልተቋጩ ጦርነቶች ባለቤት ሆናለች። ብዙ ማለት ነው። እንዲህ እየተመላለሰ አንዱ ሲሄድ አንዱ ሲመጣ እዛው በዛው ነው የሚሽከረከረው። ስለ ግንቦት 81 ዘለን ከምንገባ ብዙ ጊዜ ሲነገር አይሰማም። እርስዎ ግን በደንብ ያውቋቸዋል። በ60ዎቹ መጨረሻ አካባቢ እነ ሲሳይ ሀብቴ ኮሎኔል መንግስቱ ኃይለማርያም አያስፈልጉም፣ እሳቸውን ማስወገድ ያስፈልጋል የሚል ንቅናቄ ነበረ።
Real በጣም አላውቀውም ይሄንን። ያኔ እኔ ስልጣኑም ላይ አልነበርኩም። በምን ሲሳይ ሀብቴ የፖለቲካ ኃላፊ ነበረ። ኤርትራንም ጉዳይ በሰላም ለመጨረስ የዛንም ጉዳይ የሚከታተል ሰው ነበር። በጣም brilliant ሰው ነው። Electrical engineer ነው። ሁለተኛ ዲግሪውን ከአሜሪካ ነው ያገኘው። ከዚህ ውጭ ብዙም አላውቅም በእውነት ያኔ። ይሄ በእነሱ መካከል የነበረ የስልጣን ሽኩቻ ነው ወይስ በዛ ጊዜ ሊቀመንበሩ እየገነነ መውጣት የጀመሩበት ጊዜ ነበረ። ያንን የአንድ ሰው ቆራጭ ፈላጭነትን መውጣት የመቃወም ነገር ነው፣ እርግጠኛ አይደለሁም። ምክንያቱም ስልጣን የሚፈልግ ሰው ጦር ያዘጋጃል። ሲሳይ ሀብቴ ምንም ጦር አልነበረውም። ሲጀመር air force ነው። Air force ም ጦርም ያለው ነገር አይደለም። እና በዚህ በደርግ ውስጥ ያለችዋ ነገር አንደኛ ያኔ ምንም ሲቪሎች አልነበሩም። በሲሳይ ሀብቴ በነ አለማየሁ ሞገስ ከዛ በኋላ ነው እንደው ሲቪሎች የመጣ ነው። እና ብዙ ማወቅ ያስቸግራል እና እርግጠኛ አይደለሁም እኔ በእውነት በምን ምክንያት እንደመገደሉ ነው እንጂ በምን ምክንያት እንደተገደለ እርግጠኛ አይደለሁም።
አሁን ይህ መጽሐፍን ሳነብ በጣም በእያንዳንዱ ምዕራፍ በጥንቃቄ ነው የተሰራው። ከዚህ ቀደም ከጻፏቸው ሌሎች ከጻፉት የሚለየው ያየሁትን ልንገራችሁ በሚለው ብቻ ሳይወሰን እንዴት ሊሆን ቻለ ብሎ መረጃን እያጣቀሱ፣ ሰዎችን እየጠየቁ፣ ከራስም ግምት በመነሳት የተሰራ ነው። በተለይ ስለ ግንቦት 1981 ሲተርኩ መሪዎቹ ዋናዎቹ በሕይወት ስላልተገኙ ስለ 81 መፈንቅለ መንግስት የተሟላ መረጃ መስጠት መቻል ያስቸግራል ያሉት ቃል እጅግ በጣም ቁልፍ ቃል ነው። ምክንያቱም ዋናዎቹ ጄኔራሎች ተገድለዋል፣ የጻፉት ሰነድ አልተገኘም፣ መረጃ የለም። ዙሪያቸው ከነበሩ ሰዎች ጋር የተደረገ ጨዋታና ከተነበቡ መጽሐፎች አንጻር ነው የታየው። አንድ ከገረሙኝ ነገሮች መካከል መፈንቅለ መንግስቱ ቢደረግ ኖሮ ቢሳካ የኢትዮጵያ ፕሬዝዳንት የመሆን ህልም የነበራቸው ጄኔራል ደምሴ ቡልቶ ናቸው።
ይሄ በጣም በጣም ጥሩ ጥያቄ ነው። ግን እንደ ይቅርታ አድርግልኝና ቅድምም በ53ቱ መፈንቅለ መንግስት ተነስቶ ነበር ይሄ ነገር። ብዙ ጊዜ successful ያልሆኑ ኩዴታዎች ሰዎቹን ስለ consume ስለሚያደርጉ ሰዎች ስለሚሞቱ ለ speculation በጣም ብዙ በር ይሰጣል። አሁን በጃንሆይም ጊዜ መስፍን አነሳው፣ ቅድም ማነው አንድ ሰው አንተን ያነሳው መሰለኝ። ብቻ ለማንኛውም ራሳቸው አውቀው እንዳደረጉት የሚነገር ነገር አለ። አሜሪካኖችም አሉበት የሚባል አለ። እኔ ራሴን አልናገር፣ ስለማውቀው እናገራለሁ የበለጠ። ግን ልክ እንደኛው ጀነራል ደምሴም ጀነራል ሌሎቹም ትልልቆቹ ሰዎች ስላለቁ ሁላችንም speculate ነው የምናደርገው ግምታችንን እና በየጊዜው ከሚናገሩ ከሚያደርጉን ነገር ነው የምናገረው። እና እኔ በእውነት ትንሽ ስለ መፈንቅለ መንግስቱ ምክንያት ልናገር። የኢትዮጵያ ወታደሮች መፈንቅለ መንግስት ማድረግ ያሰቡት ልክ ደርግ ስልጣን እንደያዘ ነበር። ከማንም በላይ የደርግን ስልጣን መያዝ የተቃወሙት መኮንኖቹ ነበሩ። ምክንያቱም መጀመሪያ ደርግ ስልጣን ለመያዝ የተመረጠ ይህን ተልእኮ ያለው ቡድን አልነበረም። ሁለተኛ ለዚህ ተብሎ የተመረጠ እና የተላከ ባለመሆኑ composition ኑ ለፖለቲካ አመራር የሚመጠን አልነበረም። በነገራችሁ ላይ እነሱም ራሳቸው 3 ቀን ነው ቀንና ሌሊት የተከራከሩት፣ መያዝ አለብን መያዝ የለብንም በሚል ራሳቸውም ውስጥ ስምምነት አልነበረም። በብዙ compromise በጊዜያዊ ተብሎ ነው ያቺ ጊዜዋ በኋላ የተፋቀች ሄደች እንጂ። ለማንኛውም አንድ እንደው እንድትይዙ የምፈልገው ነገር የኢትዮጵያ መኮንኖች ሲጀመር የደርግን የፖለቲካ ስልጣን መያዝ ከማንም በላይ አልተቀበሉትም። ለምን ኩዴታ አላደረጉም? Number one፣ ያን ጊዜ የወታደሩ የእዝ ሰንሰለት በጣም ፈርሶ ነበረ። Officer ኦቹ ሲታሰሩ ሲለቀቁ ነው የዋሉት። Confidence ኖሯቸው ሊያብሩም አልቻሉም። አንድ ሁለተኛ ደርግም በጣም popular ሆነ በህዝቡ ዘንድ፣ በተለይ መንግስቱ ኃይለማርያም በጣም popular ሆኑ። ያም popularity ያስፈራቸው። ሶስተኛ በጣም በተለይ የ60ዎቹና ከነሱ ጋር በተዛማጅ የተወሰዱ እርምጃዎች harsh እርምጃዎች ነበሩ፣ በጣም አስደንጋጭ ነበሩ። አራተኛ ወዲያውኑ አገሪቷ በጦርነት ተጥለቀለቀች። ሻዕቢያ almost አስመራ መጣ፣ ኢዲዩ ከላይ መጣ፣ ኦነግ ብዙ የምስራቅ ሐረርጌንና ወለጋ part ያዘ። ህወሓት እንኳን ያኔ በጣም strong አልነበረም። የሶማሌ ሰርገ ገብ ደግሞ አገሩን በሙሉ ይዞታል። So እነዚህ ነገሮች ሆነው አቆዩት እንጂ የኢትዮጵያ ወታደሮች በደርግ ላይ ለማመፅ ከ day one ነው የጀመሩት ማለት ትችላላችሁ። ከዛ በኋላ በስርዓት ስለ መፈንቅለ መንግስት መወያየት መነጋገር የጀመሩት ሶማሌ ጦርነት ካሸነፍን የምስራቁ ድል በሰሜን ይደገማል ተብሎ ኤርትራም ከአስመራ ወደ ሳህል በረሃ ከገባ በኋላ ከ70 ዓመተ ምህረት ጀምሮ ጀነራል ውበቱ በጻፈው መጽሐፍ እንዳለው፣ ኮሎኔል ፍስሐ እንደሚለው ከ76 ጀምሮ ይህንኑ ነገር plot ሲያደርጉ ነበር። ቅድም ጓድ መርሻ ነው መሰለኝ ያነሳው አሰብ፣ ስለ አሰብ የጠየቀ ሰው አንዱም የኩዴታው ቦታ ነበር። ያ ቦታ ብዙ ብዙ ቦታዎች ላይ ሲሞክሩ ነበር። ምንድን ነው ምክንያቱ የሚለውን ቶሎ ላንሳና አንድ ለፖለቲካ መሪዎቹ ያላቸው ንቀት ነው። እሱ አልተቀበሏቸውም። ሁለተኛ ርዕዮተ ዓለሙንም አልተቀበሉም።
በእውነት ለኢትዮጵያም ይጠቅማልም ብሎም አላመኑም። ሶስተኛ የአንድ ሰው አምባገነንነት አሽፎላጭነት ወጣ ነው። ከሁሉም በላይ ግን ምንድን ነው ሁላችንም የምንስማማበት ነገር፣ ከሁሉም በላይ ደግሞ በ system ውስጥ ተወያይቶ ነገሮችን መለወጥ ማሻሻል አልተቻለም። አራተኛ በፍጹም የጦርነቱን አመራር ጀነራሎች አልተቀበሉም። እኔም አሁን ቅድም ስለ ጦርነት ካየሁት ጦርነት በፍጹም top down ስራ አይሆንም። ከላይ ከላይ የሚወሰን ነገር አይሆንም። ጦርነት በባህሪው መስኩ ላይ ያለው ሰው፣ ከጠላት ፊት ለፊት ያለው ሰው፣ የዕለት ተዕለት እንቅስቃሴዎች የሚያውቅ ሰው፣ ቦታውን በጣም የሚያውቅ ሰው ነው የሚወስነው። በነገራችሁ ላይ የቀይ ኮከብ failure ይሄ ነበር። ትልቅ organize ያደረግንበት፣ ትልቅ መስዋዕትነት የከፈልንበት፣ አንዳቸውም መስክ ላይ ያሉ ሰዎች ያንን አልተቀበሉም። ምንድን ነው ናቅፋንስ ብንይዝ ከናቅፋ በታች እኮ ያለው ከዛ በላይ ያለ ገደልና በረሃ ነው፣ መግባት አንችልም። ሻዕቢያ በፍጹም አይሞትም፣ እዛ ውስጥ ይገባል፣ እዚህም አንችልም። እና overrule ተደርገው ነው የነሱ መረጃ። እና በዚህ በጦርነቱ አመራር ላይ ትልቅ difference ነበር። በተለይ መስክ ላይ ያሉት ሰዎች አይቼዋለሁ። የደምሴ ቡልቶን መጽሐፍ በእውነት ዶክተር ደረጀ ደምሴ በጣም በጣም ላመሰግን እፈልጋለሁ። የደምሴ ቡልቶ ልጅ የጀነራል ደምሴን የእጅ ጽሁፍ ነው የሰጠኝ። በፍጹም ሰሜንን በጦርነት አናሸንፍም፣ በሰላም በፖለቲካ መፈታት አለበት። ጦርነት አሁን የዕለት ተዕለት ስራ ሆነ። ጦርነት በዚህ አይነት ማሸነፍ አይቻልም። ብዙ ሌሎችም አንድ ሁለት ሶስት የሚል ነው። ሌላው ነገር ምንድን ነው? አንዱ ከሊቀመንበሩ ጋር ያጋጫቸው ከፍተኞቹን ጀነራሎች በውጊያ የሰሜንን ችግር በጦርነት አንፈታም፣ ወደ ሰላም ውይይት እንሄድ ነው። ሊቀመንበሩ እነሱን በማሳመን ፋንታ ምናልባት አንዳንዶቻችሁ እንደምታሰሙት publicly ወደ መሳደብ ሄዱ። ጀነራሎቹ ወደ ማዋረድ፣ ወደ ማንኳሰስ ሄዱ። Obviously ይሄ አስኮረፋቸው። ጀነራል አበራ በአንድ ማዕከላዊ ኮሚቴ ላይ በጣም አጠንክሮ ጠየቀ። እሳቸው አጠንክሮ መቱት። Dehumanize በሚያደርግ መንገድ ነበር የመለሱለት። አልቻልንም፣ እድሜያችንን ሙሉ ጦሩ ከቀበሮ ጉድጓድ አልወጣም የሚል ነበር። እና ይሄ ከአመራሩና በሰላም አስፈላጊነት በሰላም ጋር ያለው ግጭት ትልቁ factor ነበር። ሌላው በጣም በጣም አጣዳፊ የሆነው የታምራት ማነው የጀነራል የተገደለው ጀነራል ማነው? ማነው? ናቅፋ ጋር የነበረው ጀነራል ታሪኩ። አዎ፣ የጀነራል ታሪኩ መገደል ነበር። ከዛ በፊት ብዙ officer ኦች ይገደላሉ። መገደል በኢትዮጵያ ሰራዊትም ሆነ በኢትዮጵያ ታሪክ አዲስ አይደለም። ግን ይሄ ቀረበ ለነሱ በጣም አንድ ጀነራል በጣም ቀረበና that was the last one። እነዚህ ምክንያቶች ናቸው ወደ ኩዴታው ያመሯቸው ለማለት ነበር።
አዎ፣ ገፊ ምክንያቶቹ በቃ እውነት ነው። በጦርነት ረጅም ዓመት ተቆየ፣ ይሄ ነገር መብቃት አለበት ተባለ። ኮሎኔል መንግስቱ ኃይለማርያም ብዙም ስለ ሰላም ፍላጎት ያላቸው አልነበሩም። እንዳሉትም ደግሞ ጀነራሎችን በተገኘው አጋጣሚ ሁሉ ይነቅፉ፣ ይሳደቡ ነበር። እዚሁ መጽሐፎ ላይ ራሱ እንደጠቀሱት ጀነራል ረጋሳ ጅማን መሰለኝ የጠቀሱበት መንገድ ደስ ይላል። መጀመሪያ ያመኑ ይመስላሉ፣ እዛ ሲደርሱ ግን ያሉት ነገር አለ።
አውሮፕላን
አሁን ያ አንዳንዴ ቢሆንስ ኖሮ ምንድን ነው የታሰበው ብሎ አሁን
Well ልክ ነህ። አዎ፣ ቅድም የዘነጋሁት ጥያቄ ይሄ ነው። በዚህ ጥያቄ ላይ እኔ ከስራ ባልደረቦቼ በጣም እለያለሁ። ጀነራል ደምሴ፣ ጀነራል ፋንታ በላይ፣ ጀነራል ማን ናቸው? ለማንኛውም እዛ ኩዴታ ውስጥ ያያችኋቸው ጀነራሎች በምስራቅም በሰሜንም ለሀገራችን ከፍተኛ መስዋዕትነት የከፈሉ ጀነራሎች ናቸው። እነዚህን ሰዎች ለኢትዮጵያ በጎ አያስቡም ብሎ መጠራጠር አይገባም። እኔም እንደ ማንኛውም ሰው ኩዴታው ሲመጣ ራሴን ለማዳን ከእነሱ በተቃራኒ ነው የቆምኩት። ግን ዛሬ በዚህ እድሜ ማን ነበረ፣ ምን ነበረ፣ ትክክለኛው ምን ነበር የሚለውን ነገር ማየት በንጹህ ልቦና መገምገም ያስፈልጋል። ጀነራሎቹ ኩዴታውን በማይረባ መንገድ ከአንድ ከነሱ experience በማይጠበቅ መንገድ በጣም ዝርክርክ በሆነ፣ አዝናለሁ ይሄን ስል፣ ጥሩ ፊልም ስለ ኩዴታ ያየ፣ ምናልባት Power የሚባለውን ፊልም አይታችሁ እንደሆን ላቲን አሜሪካ ጋር የተካሄደውን ፊልም ያን ያየ እንኳን የዛን አይነት ዝርክርክነት አይፈጽምም። እንደዛ አደረጉ እንጂ cause ነበራቸው። ሁለተኛ ያ ኩዴታ unique part ኡ ሁለቱም KGB ም CIA ም ደግፎታል። ሶስተኛ ሁሉም ተፋላሚ ፓርቲ፣ ትልቆቹ ተፋላሚዎች ሻዕቢያ ታስታውሱ የ15 ቀን ceasefire ያደረገ፣ ወያኔዎችም ceasefire declare ለማድረግ ዝግጁ ነበሩ። ምን ለማለት ነው? Succeed አድርጎ ቢሆን ኖሮ ለመወያየት ለመነጋገር ትልቅ እድል ይፈጥር ነበረ። ተወያይተው ተነጋግረው ሰላም ላይ ይደርሳሉ አይደርሱም፣ ይሄ ሊያጠራጥር ይችላል። ግን ለማንኛውም ወታደሩን ፋታ ሊያገኝ፣ እነሱ ወታደሩን reorganize ሊያደርጉ እና ምናልባትም ተወያይተው ወደ ሰላምም ሊደርሱ መግባባትም ሊደርሱ፣ በተለይ ከሁሉም በላይ የራሽያም የአሜሪካም ድጋፍ ስለነበራቸው እድል ነበራቸው። ቢያንስ ቢያንስ እኔ የምለው እንደኛ አገር እንኩትኩት ብሎ በእነሱ አይወድቅም ነበር። ዲሞክራሲ አያመጡም፣ ጥያቄ የለውም። ወታደራዊ ናቸው። ሰዎች ይገላሉ፣ ጥያቄ የለውም። ምንም እኛን ይገላሉ። ምንም ኩዴታ ላይ መግደል የተለመደ ነገር ነው። ይሄ ግን ከሀገር አንጻር ሲታይ ሀገርን የማዳን እድላቸው ከፍተኛ ነው ብዬ አምናለሁ።
ቴምር ሪል ስቴት ከዚህ ቀደም አድዋ 00 site ኣችን ላይ የንግድ ሱቆችን ሸጠን ማጠናቀቃችን ይታወቃል። አሁን ላይ እድሉ ላመለጣችሁ ደንበኞቻችን ሶስተኛ ዙር የንግድ ሱቆችን በመሀል ፒያሳ እነሆ ጀምረናል። ከ ground floor እስከ አምስተኛ ድረስ ግዙፍ የሆነ የንግድ ማዕከሎችን በቅድመ ክፍያ 900 ሺህ ብር ከፍለው የግሎ ማድረግ ይችላሉ። እንዲሁም ሊሴ ትምህርት ቤት ጀርባ ላይ አዲስ ባወጣነው site ኣችን ላይ ከባለ አንድ መኝታ ቤት እስከ ባለ ሶስት የመኝታ አማራጮችን ይዘን አፓርትመንቶችን በቅድመ ክፍያ 10% እየሸጥን ነው። ቀሪውን ቀስ እያላችሁ ባለው በግንባታ ሂደት በ3 ዓመት ጊዜ ውስጥ ከፍሎ ማጠናቀቅ ይችላሉ። ምንም አይነት የዶላር ጭማሪ ሳይኖርቦት ሙሉ በሙሉ ቤቱን በኢትዮጵያ ብር። ቴምር ሪል ስቴት ከዚህ ቀደም ባስረከብናቸው site ኦቻችን ላይ ከ300 በላይ ደንበኞቻችንን የቤት ባለቤት ማድረጋችን ይታወቃል። አሁን ደግሞ ተራው የእርሶ ነው። ለበለጠ መረጃና ለ site ጉብኝት በ0951 59 59 50 ይደውሉልን። ቴምር ሪል ስቴት።
አሁንም ራሱ አንስተውት ነበረ። አሁን የሲአይኤ፣ ኬጂቢ በየሀገራቱ አፍሪካ ውስጥ በሚደረጉ እንቅስቃሴዎች፣ እሺ ሌሎቹን እንተውና እንደው እኛ ሀገር መፈንቅለ መንግስት ድው ባለ ቁጥር ጀርባ ሲአይኤ፣ ኬጂቢ አሉ። በ1981 ዓመተ ምህረቱ መፈንቅለ መንግስት ግንቦት ላይ የኬጂቢ ሚና ሀሳብ ምን ነበር? ለምን እንዲደረግ ፈቀዱ? ሲአይኤስ ምን አገኘ ብሎ ተሳተፈበት?
የሲአይኤ ከስር የጀመረ ነው። በነገራችሁ ላይ ብዙ ሙከራዎች ነበሩ። ብዙ የተያዙ ሰዎች ነበሩ። የእነሱ ሰዎች የታሰሩም በድርድር የተለቀቁ ሰዎች ነበሩ። አንድ ደጃዝማች አሰጋይ ነው ማን የሚባሉ ሰው አንድ ጌታ ብዙ group የታሰሩ መኳንንቶች ነበሩ።
በ70ዎቹ አጋማሽ ታስረው በኋላ
እና እነሱን ያደራጃቸው አንድ የሲአይኤ ሰው ነበር እና እጅ ተፍንጅ ነው የተያዘው። እኛ ያው የግራ ዘመም leftist ኦች ስለሆን፣ ሶሻሊስቶች ስለሆን ሲአይኤ እኛን ለመጣል ማሴሩ ምንም ምንም natural ነው። እኛም የምንጠብቀው ነገር ነው። እነሱም በዓለም አቀፍ ደረጃ የሚያደርጉት mandate ኣቸው ነው። የራሻኖቹን በኋላ እናገራለሁ እና ብዙ ሙከራ አድርገዋል። እዚህ ላይ እንዴት አድርገው ሲአይኤ በጀነራል መርዕድ አማካኝነት እንደመጡ ገልጫለሁ። እንደ አጋጣሚ ጀነራል ጌታቸው፣ ሻምበል ጌታቸውም የጀነራል መርዕድም የጀነራል ደምሴ ቡልቶም የጀነራል የሶስተኛ ኮር ዘበኛ course mate ናቸው። በሳቸው አማካኝ ነው የመጣው። ግን የሚደንቃችሁ ሲአይኤ እስከ መጨረሻው አልሄደም። መጨረሻ ላይ ስለሚመሰሩት መንግስት አይነት ሲነጋገሩ የእኛዎቹ ሰዎች ወታደራዊ መንግስት ነው የምናደርገው አሉ። ሲአይኤ የለም፣ በአሜሪካ mandate አለን፣ እኛ ለወታደር መንግስት አንደግፍም፣ መንግስቱ መውደቅ እንደግፋለን፣ ግን immediately ምርጫ አድርጋችሁ ወደ ዴሞክራቲክ መንግስት ትሸጋገራላችሁ አሉ። የለም፣ የእኛ ተጨባጭ ሁኔታ ይሄን አይፈቅድም አሉ። ሲአይኤ actually withdraw አድርጓል። እስከ መጨረሻው አልነበረም። የኬጂቢ መቼስ በጣም ለሁላችሁም puzzle መሆን አለበት። ምክንያቱም ally ነን፣ ደጋፊያችን ነው። ሶማሌ ጦርነት አብረን ተዋግተናል። በኤርትራም ውስጥ አብረው ከእኛ ጋር ነበሩ፣ በመሳሪያም በሀሳብም በድጋፍም። ምንድን ነው ብዙ መክረውናል። እውነቱን ለመናገር in person ባለሁበት በጦርነት አታሸንፉም፣ ይሄን ነገር እናወያያችሁ፣ እናገናኛችሁ፣ ታረቁ፣ በሰላም ይህን ጦርነት ተገፋችሁበት ትልቁን ነገርም lose ታረጋላችሁ፣ ሀገሩንም ጠቅላላውን lose ታረጋላችሁ፣ አታሸንፉም፣ ወደ ትልቅ crisis ትገባላችሁ ብለው በተደጋጋሚ ብሬዥኔቭ ጋር በሄድንበት ጊዜ በተደጋጋሚ ነግረውናል። በነገራችሁ ላይ እንኳን ልንዋጋ በሀሳብ አንደግፋችሁም ያሉት ኩባኖች እናስታርቅ፣ እነዚህ ሰዎች እናውቃቸዋለን፣ አንዳንዶቹን ማሰልጠነናል፣ በምንም አይነት ከነሱ በተቃራኒ አንቆሙ፣ ግን እናስታርቃችሁ ብለው እነሱ ከሶማሌ ጦርነት በኋላ በሙሉ ወጡ። ጀርመኖችም ሌሎቹም ሁሉም እናስታርቃችሁ ብለው መከሩን። እዚህ ላይ እንደምታዩት ይሄ የዚህ ሀገሩ ኬጂቢ ከግርማ በሻህ ጋር በመሰረተው ወዳጅነት አንድ ቀን ያነሳበታል። ፍጹም እኚህ ሰውዬ እያሉ ሰላም እዚህ ሀገር አይገኝም እና እኛ መንግስቱ ኃይለማርያም በኩዴታ አማካኝነት ከመንግስት ስልጣን መውረድ አለበት ብለን አምነናል ብለው የኬጂቢው ሰው ለአቶ ግርማ በሻህ ይነግረዋል። እኔም በዚህ ነው ይህን ነገር ያወቅኩት። ግርማ በሁለት ነገር መስማማት አቃተው። አንደኛ ኬጂቢ ነው፣ እኔንስ ሊሰለኝ ነው ወይ ብሎ፣ ግርማ በሻህ ማለት የሊቀመንበሩ አስተርጓሚ ማለት ነው እና እኔንስ ሊሰለኝ ነው ብሎ ተጠራጠረ። ሁለተኛ ደግሞ በራሱ እምነት በኩዴታም ጥሩ መልስ መፍትሄ ለኢትዮጵያ አይገኝም እና ሌላ መንገድ ብትፈልጉ በሚል ነው። ብቻ ምን ለማለት ነው፣ ከሱም ሆነ ከአጠቃላይ እውቀታችን እንደው እኔም እዛ ውስጥ ከነበር ከማሩ እኛ ልበል እንደው በአጠቃላይ በተለይ መንግስቱ ኃይለማርያም ለሰላም ዝግጁ ባለመሆናችን፣ የሰላም አማራጭን ባለመቀበላችን ተስፋ ቆርጠው ያካሄዱት ነገር ነው፣ የቀሰቀሱት ነገር ነው።
አንድ አንቀጽ ላንብብ። አንድ አንቀጽ አነባለሁ። መጀመሪያ ካነሳው ጥያቄ እንደ ዞሮ ይገጥማል። አንድ ቀን፣ ያም ቀን ኮምሬድ አሌክሲና ግርማ በሻህ ለመጨረሻ ጊዜ የተገናኙበት ነበር። የመፈንቅለ መንግስቱ ሙከራ ሊካሄድ ጥቂት ቀናት ወይም ሳምንታት ሲቀሩት ኮምሬድ አሌክሲና ግርማ በሻህ እንደተለመደው ይገናኛሉ። በዚህ ግንኙነት ወቅት ከአጠቃላይ ሀሳብ ያለፈና የሚያስደነግጥ ቀጥተኛ ጥያቄ ያቀርብለታል። ይኸው ምንም ተጨማሪ መግቢያ ወይም መግለጫ ሳያክልበት ጓድ ግርማ፣ ጄኔራል ደምሴ ቡልቱ የኢትዮጵያ የሚቀጥለው ፕሬዚዳንት ቢሆን ምን ይመስልሃል? ይለዋል። ግርማ ጥያቄው ዝርዝር በመሆኑ ቢያስደነግጠውም ፈጠን ብሎ ጄኔራል ደምሴ ቡልቶን አውቃለሁ፣ በጣም ጎበዝ ወታደር ነው፣ ስመጥር የጦር መሪ ነው። ነገር ግን ከዚህ በፊት በተደጋጋሚ እንደገለጽኩልህ በእኔ እምነት መፈንቅለ መንግስት የኢትዮጵያን ችግሮች ለመፍታት ጥሩ አማራጭ ወይም መንገድ አይደለም ብሎ ቀድሞ አቋሙን አጠናክሮ ይገልጽለታል። ኮመሬድ አሌክሲም በግርማ በሻህ አሉታዊ መልስ ሳይበገር ጄኔራል ደምሴ በወታደሩም በሕዝቡም ዘንድ ከፍተኛ ተቀባይነት ስላለው እሱ ጥሩ ምርጫ ይሆናል ብለን ገምተናል ብሎት በዚያው ውይይታቸው ይደመደማል። አሁን የኔ ጥያቄ አንደኛ በቃ የምናላምጠውንም የምንጎርሰውንም የሚወስኑልን እነዚህ ሲአይኤ፣ ኬጂቢ ምናምን የሚባሉ መሆናቸው፣ ጭራሽ ደግሞ ምን ቦታ ማን መቀመጥ እንዳለበትም እስከ መወሰን እንደ remote control ነን እነሱ ያስብላል። እንደዚህ።
አይ እንዳለ ምን መሰለህ፣ ብዙዎቻችን እዚህ በተለይ ኢትዮጵያኖች ስለ super power በጣም ignorant ነን። You think German is a free country? ጀርመን ነጻ ሀገር ነው ብላችሁ ታምናላችሁ? ጀርመን አለ አሜሪካን ፍቃድ አንድ ነገር አያደርጉም። አንድ ነገር። ጃፓን እኛን እኔ በተደጋጋሚ ይጠይቁኛል። ልረዳችሁ እንፈልጋለን፣ ከአሜሪካ ጋር ያላችሁ ግንኙነት አንድ ነገር አድርጉ፣ ከእነሱ ካልተስማማችሁ አንሰጣችሁ ነው። አብሮ እስቲ አንዳንድ ጊዜ ከምታዩት ስዕል በስተጀርባ አንብቡ። እስቲ ኔቶ ስብሰባ እዩ። ኔቶ ስብሰባ ላይ አንቶኒ ብሊንከን ሲመጣ እንዴት ነው የአውሮፓኖች act የሚያደርጉት? መሪዎቹ each and everyone ሄዶ እኮ አጎንብሶ ነው የሚጨምረው። እንግሊዝ፣ ፈረንሳይ፣ አሜሪካ እያንዳንዳቸው። እና በፍጹም በነገራችሁ ላይ እናንተ አልደረሳችሁበትም እንጂ በ Warsaw Pact ደግሞ የሶቪየቱ አምባሳደር ሲሆን የቼኮስሎቫኪያ ልክ እንደዚሁ ነው። እና ምን ለማለት ነው፣ በዚህ ዓለም ላይ እንዳለ ጌታ ሁላችንም መቀበል የሚገባን ነገር absolute ነጻነት የሚባል ነገር የለም። Relative ነው። Relative ነጻነት ነው። እነዚህ super power ኦች ብዙ arm አላቸው። የአሜሪካ እኮ ሳተላይት እኔ በማውቀው ዘመን አሁንማ በጣም የተሻሻለ ነው። የራሽያንን ስንዴ ፎቶግራፍ አንስቶ ቆጥሮ እኮ ዘንድሮ ይሄን ያህል ቶን deficit ይኖራቸዋል ብሎ የሚገምት እኮ ቴክኖሎጂ ነበር የነበራቸው። ከዚህም የበለጠ ነው። እና ለማንኛውም በቴክኖሎጂ የሚዩት፣ በአቅም የሚዩት፣ በገንዘብ አቅማቸውም international ባለው power out እና በነፃ አገር መሆን አይቻልም። Even እንደነ ሳውዲ አይነት ገንዘብ ያለው አገር security ይፈልጋል እና ነው ልክ እንደዚህ ነው የሚሆነው። እውነቱን ለመናገር ቼኮስሎቫኪያ ባመጻች ጊዜ ፕራግ ደረሱ። የፈለጉትን ሰው አወጡ፣ የፈለጉ ሰው እንትን አደረጉ። ፓናማ ውስጥ አሜሪካኖች ይሄን አደረጉ እና በጣም በጣም ባለው የዓለም reality እና የ power ፖለቲካ የነዚህ አገሮች power እጅ በጣም ረዥም ነው። ተጣጥሮ ችግር እንዳይኖር ውስጥ እነሱ exploit እንዳያደርጉት ቀዳዳዎችን መድፈን፣ ለውጭ መሳሪያ ለውጭ ኃይል መግቢያ የሚሆነው ቀዳዳዎች መድፈን እንጂ powerful ናቸው በእውነት። ሞርሲን ታውቁታላችሁ። የግብፁ ሞርሲን ግብፅ በታሪኳ ለመጀመሪያ ጊዜ democratically የመረጠችው ሞርሲን ነው። Brotherhood ነው። ምን አደረገ? ከእንደተነሳው ነው የገለበጡት። He did nothing፣ ምንም ነገር አላደረገም። He simply stood against Americans' interest። እሱ ብቻ አይደለም፣ ከእስር ቤትም አልወጣም፣ ሞተ conspicuous በሆነ መንገድ። Evil ሰው እና ጥቂት ቀን ነው እንትን ያደረገው። በፍጹም ልክ እንደ አየንዴ ቺሊ ውስጥ democratically እንደተመረጠው ይህም በፍጹም ግብጾች ለመጀመሪያ ጊዜ በታሪካቸው democratically የመረጡት መሪ ነው። ምንም ነገር አላደረገም። Other than speaking his mind UN ላይ ሄደ፣ በጣም እስራኤልን የሚያወግዝ ንግግር ተናገረ እና ያው ይሄ ሰውዬ intelligence ኃላፊ ነው። ማነው እንትና ገለበጠው። መገልበጥ ብቻ አይደለም፣ እስር ቤት ገብቶ ሞተ። ምን አለ እና ስለዚህ ምን ለማለት ነው፣ እንደው ባንዲራ አድርገን ስንሄድ ትንሽ በየአደባባዩ ጎብለል ጎብለል ስንል ያለን ይመስለናል እንጂ ይሄን አይደለም። እና ስልጣናችን በጣም በጣም የተገደበ ነው እና እዛ ግን ላለመድረስ የራስ ጉዳይን በራስ መፍታት ነው። ሰዎች የሚመርጡበት ደረጃ ጋር እንዳንደርስ ይሄ ነው ኢትዮጵያኖች ያልተማርነው ነገር የሚመስለኝ። ችግራችን በራሳችን ተወያይተን ለመፍታት መቻል ነው።
በጣም ጥሩ ነው። በነገራችን ላይ እርስዎ እኮ ሲናገሩ እኔ እንደ ተማሪነት ስሜት ይሰማኛል። በጣም ያጣቀሱት ነገር ደስ ይላል። ብዙ አንብበዋል፣ ብዙ ተምረዋል እና ደስ ይላል። የሀገር ውስጥም የውጭንም እያገናኙ መናገር። ቁልፍ ቃል ተናግረዋል ቅድም። ምንድን ነበር ያሉት? የደርግ መኮንኖች የአብዮቱን ጊዜያዊ ወታደራዊ አስተዳደር ደርግ የሚባለውን ነገር እምብዛም አልተቀበሉትም ብዙዎቹ። እውነትም የደርግ አባላት መስራቾቹ ስም ዝርዝር ስናይ ብዙዎቹ ከፍ ያሉ አይደሉም። ሜጀር ጀነራል ገሌ ምናምን የሚባል አናገኝም። ኮሎኔል ገሌ፣ ሻለቃ፣ መቶ አለቃ እያለ ነው የሚሄደው እና እነዛ የት ሄደው ነው ያስበላል። በ81 ዓመተ ምህረት መፈንቅለ መንግስት ያደረጉት በ67ቱ ጊዜያዊ ወታደራዊ አስተዳደር ደርግ ስማቸው የሌሉ ሰዎች ናቸው። አለማመን ነው አለመጋበዝ ማለቴ አሁን እነዛ ጄኔራሎች ወደዚህ ያልመጡበት ምክንያት አናምንበትም አብዮቱን ብለው ነው ወይስ በቃ መጀመሪያውም ቢሆን አልተጠሩም ለዛ ጉዳይ አለመፈለግ?
አይ፣ ያን ጊዜ መቼስ 66 ላይ የነበርን ሰዎች እንደምናስታውለው በጣም popular እንትን ነበረ፣ uprising ነበር። Uprising በጣም ሁሉም የማህበረሰብ ክፍል የተነሳበት ነገር ነበር። ሁሉም የማህበረሰብ ክፍል ደግሞ ቢያቆም ባያቆም መፍትሄያችን ሶሻሊዝም ነው ያለው እና ያንን በተጻራሪ መቆም አስቸጋሪ ነበር። በነገራችን ላይ technically እኮ ደርግ ያኔ ስልጣን እንያዝ አንያዝ በሚለው አልተስማሙም ባልኳችሁ ሰዓት የአራቱንም ኃይሎች አዛዦች እና ጀነራሎቹን ጠርተው እናንተ ስልጣን ያዙ ብሎ ጠይቀዋቸው ነበረ። ጀነራል ግዛው በላይነህ፣ የ Air Force ኡን ጀነራል ታዬ ጥላሁን ይመስሉኛል፣ ወይም ጃጋማ ኬሎ፣ ብቻ senior ኦቹን ጀነራሎች ከሌሊቱ 5-6 ሰዓት ገደማ ጋር እዚህ ደረጃ ደርሷል፣ ይሄ መንግስት ሊቀጥል አልቻለም። ሁሉም እምቢ ነው፣ አልተመካከሩም። ሲመጡም እነሱ እንታሰራለን ብለው ነው የመጡት፣ ግን አንፈልግም ነው ያሉት። So ጥላቻውና አለመቀበሉ ይኑር እንጂ ደፍሮ በዛ ከዛ popular uprising against that መቆም አስቸጋሪ ነበር። ከሁሉ በላይ ደግሞ እንዳልኩ ወታደር ውስጥ የነበረው ትልቁ አብዮት የአስር አለቆችና የአምሳ አለቆች አብዮት ነው። እስከ ሻለቃ ድረስ ደረሰ እንጂ ያንቀሳቀሱት ዝቅተኛ ወታደሮቹ ናቸው። ያው ከመነሻው ላይ similar ነው ከራሽያ አብዮት ጋር። በነገራቸው ላይ more or less የራሽያ አብዮት ልክ እንደዚሁ ነው። የበታች መኮንኖች ናቸው መጀመሪያ የተነሱት። ስለዚህ ምን ለማለት ነው፣ የነበሩት ጀነራሎች ያን ጊዜ ደግሞ እነ ደምሴ ቡልቶ፣ እነ መርዕድ ከአብዮቱ በኋላ የሆኑ ናቸው። ያኔ ሻለቆች ቢሆኑ ይመስለኛል። ሻለቃ ናችሁ ያኔ 66 ላይ እነ መርዕድ 66 ዓመተ ምህረት ኮሎኔል ናቸው፣ ኮሎኔሎች ናቸው። እና ልክ ነው። ስለዚህ ትልልቆቹ ጀነራሎች ከጃንሆይ መንግስት ጋር በጣም የተያያዙ ነበሩ፣ ከመሳፍንቱ ጋር። እና እነሱ አንዱም እንግዲህ ይሄ background ኣቸው፣ በሌላ በኩል ደግሞ ያ አስፈሪ የሆነ የከተማው uprising ይመስለኛል ወደፊት ያላመጣቸው።
ኋላ ደግሞ አሁን ከዚሁ ጋር ይያያዛል። ደርግ ጸና፣ ቀጠለ፣ ሄደ። እናንተ ደግሞ ሲቪል ናችሁ፣ ወታደሮች አይደላችሁም። ወታደሩ ክፍል እናንተን የሚያይበት አይን የጎሪጥ የሚባለው አይነት
Well ነበር። ልክ ነው።
ምንድን ነው ምክንያታቸው?
የሚገርማቸው ነገር መቼም በጣም በጣም ብዙ የሚያስቅ ታሪክ አለና አፍሪካ ውስጥ፣ ላቲን አሜሪካም ኩዴታ ሲደረግ በሙሉ ስልጣን የሚያዘው በወታደር ነው። እና የአፍሪካ የወታደር መሪዎች ይመጡና ምንም ምንም ሳይጠራጠሩ Navy ነህ ውስጥ Air Force ነህ ምንድነው ማዕረግህ ብለው ይጠይቁናል። እኛን ሲቪሎች ነን እና ግራ ነው የሚገባቸው። እኔ እዚህ መጽሐፍ ላይ ጠቅሼዋለሁ። ኢዲ አሚን ጋር ጓድ ፍስሐ፣ ጓድ ፍቅረ ስላሴ ሻምበልና ሻለቃ ነበሩ ያኔ። እና አንድ የውጭ ጉዳይ ሚኒስቴር ሰው ደግሞ ብርሃነ ነው ማን የሚባል ሆኖ ኢዲ አሚን ጋር መልእክት ሊያደርሱ ይሄዳሉ። ኢዲ አሚን ያው civilians ጋር debate ማድረግ አይቻልም። The only language civilians understand is the machine gun. You have to machine gun. እና መሀይም ነው ሰውየው፣ ደጋግሞ ነው ይሄን የሚላቸው እና ይደነግጣሉ። እነ ጓድ ስላሴም because ሲቪል አለ አጠገባቸው። እና በኋላ ከየት ናችሁ፣ ማዕረጋችሁ ምን ሲል ሲቪል ነው ሲል "By the way, forget everything I told about the civilians" ብሎ ጥሏቸው ወጣ። እና ምን ለማለት ነው፣ በሌላው ዓለም ውስጥ በሙሉ ወታደሮች ናቸው የሚይዙት። እኛ ጋር አብዮት ስለነበረ እና በዛ የተነሳ በርዕዮተ ዓለም ሁላችንም ከሲቪል፣ እንደውም በእውነቱ ካቢኔ ውስጥ በሙሉ almost አብዛኛው ሲቪል ነው ማለት ይቻላል። ኮሎኔል መርሻም እንደ ወታደር የሚቆጠር አይደለም። ፖሊስ ብዙ ጊዜ እንደ ሲቪል ነው። እና ከወታደር እንግዲህ የመጡት የኮሎኔል መርሻ አይነት በጣም የተማሩ ሰዎች ናቸው። ይልማ የሚባል ሌላ ጓደኛ አለ። ሁለት በላይ የሚያልፍ አይመስለኝም ካቢኔ ውስጥ ያለው ከሊቀመንበሩ ከሰብሳቢው በስተቀር በሙሉ ሲቪሎች ነው ያለ ነው። ግን ይሄ ምሳሌ ጥሩ አይደለም። ሌላ ምሳሌ ላነሳ ነበር። ለማንኛውም ሲቪልና ወታደር እንደ ውሃና ዘይት ነው፣ ብዙ mix አያደርግም። ወታደሩ ሲቪሉን እንደ በጣም በጣም እንደ ተንኮለኛ፣ አድመኛ፣ ሴረኛ፣ intriguer አድርጎ ነው የሚያየው። ሲቪሉ ደግሞ ወታደሩን ያው ጠመንጃ ጎታች አድርጎ ነው የሚያየው ለማንኛውም ነገር። እና ስለዚህ ሁልጊዜ ይሄ ያለመተማመን ነገር ነበረ። ይሄ በነገር ላይ ፖሊሱንም ይጨምራል። ፖሊሱንም ከእኛ ጋር ነው የሚቆጥሩት። ጦር ሰራዊቶቹ ፖሊሱንም ከሲቪሉ ጋር ነው የሚቆጥሩት እና ኮሎኔል መርሻንም ይጨምራል ከእኛ ጋር ማለት ነው። ስለዚህ unfortunately ይሄ ያለመተማመን ነበር አለ። ልክ ነው። Unique ነው። ሌላ ዓለም የተለመደም አልነበረም። ሲቪልና ወታደር አንድ ላይ የሰራበት ሁኔታ የለም። ወታደር ስልጣን ሲይዝ በሙሉ ነው የሚይዘው። በጣም rarely ሮበርት ጋርድነር ለምሳሌ የዚህ የ ECA secretary የነበረው ሀገር ውስጥ በ military coup ሰርቷል። ግን ማዕረግ ኮሎኔል ሰጥተውት ነበር። ይሰጧቸዋል፣ ማዕረግ ይሰጧቸዋል። ሲቪሎችም ተገቡ እና የመጠራጠሩ ያለመተማመኑ ነበር። ልክ ነው።
አሁን እኛም ሀገር ሌላም አፍሪካ ሀገራት ወታደሩ መፈንቅለ መንግስት ያደርጋል፣ ስልጣን ይይዛል፣ ጊዜያዊ ወታደራዊ የሚል ስም ከፊቱ ይኖራል። ብዙም ሳይቆይ ጊዜያዊ የምትለዋ ነገር ትነሳለች፣ ቋሚ ትሆናለች። በቃ መጀመሪያ ጊዜያዊ ማለት የነበረውን ነገር ለማረጋጋት ወሳኝ ስለሆነ መጥቻለሁ፣ ወንበሩን ያዝኩት ያኛውን ለማስወገድና ሌላው እስኪመጣ ነው ለማለት ነው። ግን ትሞቃለች ማለት ነው ያቸው።
በጣም በጣም። Well፣ ያን ነገር አንዳንድ ነገር ካላየነው፣ experience ካላየነው የማናውቀው ነገር አለ። መውለድን ለምሳሌ የወለደ ሰው ብቻ ነው። አስሬ ወላድ ሴት ብትገልጸው ብዙ ሰው አይገባውም። እኔ experience ስላደረኩት ኮቪድን ያልያዘው ሰው ጨርሶ ሊገባው አይችልም። እና የያዘው ሰው ነው የሚገባው። እኔን ያዳነኝ የያዘው ሐኪም ገጥሞኝ ነው በአጋጣሚ። እና ስልጣን በጣም በጣም philosophically ካልያዝከው፣ በጣም በጣም እንደው ራስህን ዝቅ አድርገህ ካልያዝከው በጣም የሚያባልግ ነገር ነው የትም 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 ዓለም ላይ። እና power corrupts and absolute power corrupts absolutely ነው የሚባለው። እና ስልጣን ምንም ምንም ጥያቄ የለውም። ሁሉ ሰው ይታዘዝሃል፣ ሁሉ ነገር እና አንተ restrain የምታደርግ ሰው ካልሆንክ፣ ራስህን የምትቆጣጠር ሰው ካልሆንክ በጣም በጣም ያባልጋል። ብዙዎቹ አሁን እኮ አፍሪካ ውስጥ የምናውቃቸው እነ ሮበርት ሙጋቤ በጣም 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 learned የሆነ ሰው ነው። ሮበርት ሙጋቤ በጣም መቼስ የሚደንቅ ችሎታ ያለው ሰው ነው። የሚደንቅ caliber ያለው ሰው ነው። እና ግን እንደምታዩት absolute dictator ነው የሆነው። ምናልባት ከመጀመሪያዎቹ የነጻነት አባቶች ውስጥ የተለዩት ሰው ጁልየስ ኔሬሬ ብቻ ናቸው። በጣም በጣም modest ሰው። እኔ ሄጃለሁ፣ ቤታቸውን አይቻለሁ። ቤታቸው የዛሬ አይደለም፣ ደግሜዋለሁ ከዚህ በፊት፣ ልክ በጃንሆይ ጊዜ የነበረው ንዑስ ከበርቴ ኢሾፓ የሚሰራው የሶስት bedroom ቤት ነው። ያ ነው ቤታቸው። እሁድና ቅዳሜ ከባለቤታቸው ጋር ዘንቢል ይዘው ሱቅ የሚገዙ ነው። ወደ 10 ልጆች ያላቸው ልጆቻቸው በ public transport ነው የሚሄዱት። ይህ very very genuine። እና ከዛ ውጭ እንትናም ጥሩ ነበሩ። እውነቱ ካውንዳም በጣም ጥሩ ናቸው። ግን ሌሎቹ በፍጹም dictator ነው የሆኑት። እና ራሱን መቆጣጠር የማይችል ሰው ወደ ስልጣን አጠገብ ከሄደ በጣም ይሄ ደግሞ በሁሉም ታቸርን ይዋት ምንድን ነው የሆነችው? አበጠች። ከዛ በኋላ የራሷ ካቢኔ ጣላት። ብሌርን እዩት፣ አበጠ፣ የራሱ ካቢኔ ጣለው። ኮልን እዩት። እና እዛ እንኳን democratic institution ባለበት ይሄ ሁለት ሶስቴ አራቴ በሚመረጡበት ቦታ ላይ፣ እንደውም አንድ ጊዜ እኔ አንስቼዋለሁ ይሄ ነገር ኢኮኖሚስት ላይ፣ politician ና ስፖርተኛ ሳይዋረድ አይወጣም ይላሉ። ስፖርተኛ ይገታገት ይገታገትና የሚጠራው ሲያጣ ነው። Politician አሁን ታቸር overextend ባታረግ ጥሩ ሰርታ እንግሊዝን ከወደቀበት አነሳች፣ ኢኮኖሚን አሻሻለች። ግን ከዛ በኋላ again የራሷ ካቢኔ ጣላት። እና ስለዚህ ምን ለማለት ነው፣ እውነት ነው። በጣም በጣም power እኔ በምን አይነት ነገር እንደምገልጸው አላውቅም። በጣም በጣም modest ያልሆነ ሰው በጣም ያበላሻል። እና ብዙ ሰው ደግሞ modest አይደለም። እኔ ከኔ ይሻላል ገሌ። እኔ አሁን በዚህ ስልጣን በነበርንበት ዘመን ውስጥ አንድ ሰው ብቻ ነው የገጠመን ጨርሶ ይሄን ነገር አልችልም ብሎ እምቢ ያለ የለም። ማንም ሰው ስልጣን ቢችልም ብትጋብዙት እሺ ነው የሚለው። እና ስለዚህ በጣም ያደርጋል። ልክ ነህ።
አዎ፣ እሱማ እውነት እኮ ነው። አንዳንዴ ያስቀኛል። አንድ በጣም የተከበሩ ሰው ነበሩ። በህይወቴ አልወድም የሚሉት ዋና ነው፣ ግን የውሃ ምናምን ፌዴሬሽን የበላይ ጠባቂ ሆነው እና እኔ መሾማቸው አይደለም እምቢ አለ ማለታቸው ገርሞኝ ለብዙ ጊዜ እና የሆነ ደስ የሚል ነገር አለው ሲመጣ እላለሁ። ፋሲካ ሲደልል ግንቦት 1981 መፈንቅለ መንግስት ሲደረግ የሰሙበት ቅጽበት ይንገሩኝ እስኪ።
ከኮሎኔል መርሻ ጋር ነበር። በነገራ ያለታ ምንም የምናውቀው ነገር የለም። ግንቦት 8 ፕሬዚዳንቱ በ5 ሰዓት ነበር የሚሄዱት። ባላወቅነው ምክንያት ወደ 6 ሰዓት ተቀየረ ያኛው። እኔ በ7 ሰዓት ላይ ከኮሎኔል ከጀነራል ፋንታ ጋር ቀጠሮ ነበረኝ። ከጀነራል ፋንታ ቀጥሎ ከኮሎኔል መርሻ ጋር ቀጠሮ ነበረን። ከሱ ቀጥሎ ደግሞ ግርማ ነዋይ የሚባል የወሎ አንደኛ ጸሐፊ ቀጠሮ ነበረን። የፕሬዚዳንቱ ጉዞ በአንድ ሰዓት ስለተሸጋሸገ ደወልኩና ለእነሱ ደውለን የኔ ቢሮ በአንድ ሰዓት ስብሰባውን አሸጋሸግን። ማለት ከጀነራል ፋንታ ጋር በ8 ሰዓት ልንገናኝ፣ ከኮሎኔል መርሻ ጋር በ9 ሰዓት እና ከግርማ ነዋይ ጋር በ10 ሰዓት፣ ምንም ordinary ስራ ቀን ነው። ከዛ በኋላ ፋንታን ኤርፖርት አገኘሁት። ኤርፖርት ሳገኘው እነሱ ተሰልፈዋል፣ እኛ ከኋላ ነው የምንመጣው። ኋላ ከጀርባው ነካ ሳደርገው በኋላ ነው የገባኝ። ያኔ ብንን ነው ያለው እንደ ብንን እና ኋላ ጀነራል ፋንታ ደውሎ ነበር ከኔ ቢሮ አንተ ጋር እና ስብሰባችን 7 ሰዓት አይደለም ወደ 8 ሰዓት ሆኗል አልኩት። እሺ እሺ አለኝ። የሚደንቃችሁ በዛው ሰዓት በ8 ሰዓት ከኔ ጋር ተቃጥሯል። ተጓድ አዲስና ተጓድ ኃይሉ ጋር ተቃጥሯል። ከጓድ ተከዘ ሸዋ ጋር ደግሞ አንድ አዎ ዝዋይ ውስጥ የ soda ash ፋብሪካ ነበረ። ያንን ለማየት ተቃጥሯል። በ same time አንድ ቀን። So anyway አልመጣም። ብጠብቀው ብጠብቀው አልመጣም። ኮሎኔል መርሻ መጣ። ከኮሎኔል መርሻ ጋር የምንነጋገረው ኤርትራ እሱ ሄዶ ነበር። ኤርትራ ያሉትን ኢንዱስትሪዎች የንግዱ ሁኔታም ተነጋግረን ቅድም እንዳለው ብዙዎቹ course mate ኦቹ ስለነበረ ማመን በሚያቅተው መንገድ ስለ መንግስት ሲነጋገሩ ይሰማቸዋል። ፖለቲካው ቸርነት ወርቁ ቸርነት ነው የሚባለው እሱም ነበረ። ፖለቲካውም ድሮ ይፈራል። ፖለቲካው ግን ከአዛዦች ጋር ሆኖ ያማል እና ደምሴ ማነው ደምሴ ቡልቶንም ሲያየው እሱም በትን ነው ብቻ። ለማንኛውም እኔና መርሻ ይህን ጉዳይ ተነጋገርንና ያው እንደምታዩት ረዥም ነው፣ ትንሽም እንደ ዛሬ ጎበጥ አላለም። ቀጥ ብሎ ቆሞ ይቺ yellow pad በእጁ ላይ ይዞ "ፋሲካ፣ በማንኛውም ሰዓት እዚህ ሀገር ውስጥ ኩዴታ ሊነሳ ይችላል ብለን እንመን" ብሎኝ ብድግ አለ እና ከዛ በኋላ ብዙ ጊዜ እንደው ያው integrity ውን ስለማምነው ነው እንጂ በደቂቃዎች ውስጥ ኩዴታ ሆነ። እና ልክ ከእሱ ሄዶ ግርማ ነዋይ ጋር ስንነጋገር የድርጅት መምሪያ አንድ ግርማ አድማሱ የሚባል ሰው ደወለልኝ። ደወለልና "ጓድ ፋሲካ ምን እያረክ ነው?" "አይ ስብሰባ ይዣለሁ።" "እየሰማህ ነው?" "ምን አልሰማሁም።" "አይሮፕላን ይታዩሃል ስል በመስኮት ከቢሮ ይታያል። እውነትም እንጦጦ ላይ ሲዞር አየኋቸው ጦር አይሮፕላን። ምን ነው ሰዎች ወደ እንጦጦ ወደ ደብረ ብርሃን ደረሱ እንዳልኩት እኔ ወያኔ መስሎኛል። እና የለም እና ኩዴታ እንደዚህ አለ። ከዛ በኋላ ያው በእውነት ለግርማም አልነገርኩትም። ከእሱ ጋር ስራችንን ጨረስን። ያለታ ማክሰኞ ቀን ነው ቀኑ። Ground tennis እንጫወታለን። ማታ ማታ በብርሃን በኤሌክትሪክ የምንጫወተው። እኔና ጓድ ኃይሉ አንድ team ነን። ጓድ ጀነራል አዲስ እና ጓድ ፍቅረ ስላሴ ሌላ team ናቸው። ይህ በቃ ያው የሲቪል እና የወታደር team ማለት ነው። በጣም እልክ የተሞላበት ነው እና ጓድ ኃይሉ ይደውልና ዛሬ ማሸነፍ አለብን ይለኛል። ብቻ አልነገርኩትም። እና ብዬው መጣ፣ ተነጋገርን። እሱ በጣም disappointed ነበር። ያው ምክንያቱም መጽሐፉ ላይ ዝርዝር ያለው። ለማንኛውም ያ ተያይዘን ሄድን መንግስት ምክር ቤት። ሁሉም ሰው አዝኗል። ሁሉም ተክዟል። በእውነት እኔም የመጨረሻችን መጥቷል ብዬ ነው ያመንኩት። ምክንያቱም ኩዴታ ሲደረግ የእኛም እኮ በዚህ መንገድ ነው የመጣው፣ ሌላም ሀገር እንደዚሁ ነው። እኛ ቢያንስ በላይ በከፍተኛ ደረጃ ላይ ያለ ነው እንደምንሸን ጥያቄ የለውም። በኋላ በነገራችን ላይ ከምርመራውም ያገኘሁት ይሄንን ለምሳሌ ጀነራል ፋንታ መርማሪውን አነጋግሬ ነበር። እስር ቤት ስለተገናኘን አቃቤ ሕጉ አብረን አንድ room ነበር የነበርነው እና ጀነራል ፋንታ ከተገኘው briefcase ውስጥ የ20 ሰው ስም ዝርዝር ነበር። የእያንዳንዱን ሰው ኃጢአት ብሎ ሊገደሉ የሚገባቸው። Similarly ሌሎቹም ጋር ነበር። በኋላ ፕሬዚዳንቱና ኮሎኔል ተስፋ ሄደው እያሰፉት ሄዱ። ሁሉም ሰው የዚህ ተካፋይ ነበር በማለት ግን የተወሰኑ ሰዎች list ነበር መገመት የሚቻላል። በምርመራ ደረጃ at least ከጀነራል ፋንታ ሳምሶናይት case ውስጥ ወደ 20 ሰዎች እርምጃ የሚወሰድባቸው ሰዎች ነበሩ። የሚያስደንቀው ከ20 ውስጥ ካሳ ገብሬ አንዱ ነው። ካሳ ገብሬና ፋንታ በላይ የወንድማማች ያህል ናቸው። እና በጣም በጣም የሚደንቅ ነገር ነው የፖለቲካ ነገር። እሺ።
አዎ ይገርማል። በጣም ነው የሚገርመው። የደህንነቱስ አሁን ኮሎኔል ተስፋዬ ወልደስላሴን ምን ይሏቸዋል? አንዳንዶች ያውቃሉ፣ አዝማሚያውን አይተው ወዳሸነፈው ፍላጎት ነበራቸው። ያውቁታል ጉዳዩን፣ ረፉ ማለት ይችሉ ነበረ፣ መጠቆም ይችሉ ነበረ። ግን እያወቁ እንዳላወቁ ሆኖ መጨረሻ ላይ ግን ሲከሽፍ
እኔ እሳቸው እንደማውቃቸውን ያህል ብዙ ሰው ይሄን ይላል። ልክ ነህ አንተ እንዳልከው። እኔ የማውቃቸውን ያህል ይሄን ያደርጋሉ ብዬ አላምንም። ይሄንን የማድረግ አቅም፣ ይሄን የማድረግ ድፍረት አላቸው ብዬ አላምንም። ሰውየው እንደዚህ ደፋር ሰው አይደሉም። ለብዙ ጊዜም የቆዩበትም በጣም ታዛዥ ሰው፣ ትእዛዝ ተቀባይ፣ ግደል የተባሉትን የሚገድሉ፣ እሰር የሚባሉትን የሚያስሩ በመሆናቸው ነው። እና ስለዚህ እንዲህ አይነት ሰው ስለሆኑ እንዲህ ሁለት double card ለመጫወት courage ይጠይቃል። ያን risk የሚወስዱ ሰው አይደሉም አይነታቸው። የኔ ግምገማ ነው፣ በግምገማ። ሁለተኛ ያለታ ማታ አብረን ነበርን፣ አይቻቸዋለሁ። እና ከዚህ በፊት እንደተናገርኩት 4 ኪሎ በጣም ይበርዳል ማታ። በዛ ብርድ ላባቸው እንደ ውሃ ነበር የሚንቆረቆረው እና ውስጥ ያለበት ሰው የሚያርቀው ሌሎች ሰዎች ነበሩ። በጣም የምንጠረጥራቸው ሰዎች አሉ። የነበሩበት ሰዎች definitely አሉ። ጀነራል ተስፋዬ definitely ነበረበት፣ ምንም ጥያቄ የለውም። ተስፋዬ is courageous enough፣ ሊያደርግ ይችላል፣ ማድረግ capacity አለው። ሌሎቹም እኔ የምጠረጥራቸው ሰዎች አሉ እንደዚህ ያሉ፣ ግን ተስፋዬ አይመስሉኝም። ተስፋዬ ስራቸውን ያልሰሩ ደካማ ሰው ናቸው። እዚህ ላይ መድረስ ነበረባቸው እና የመንግስቱ ኃይለማርያም ትልቁ failure ም ይሄን ነው። አንደኛ intelligence ኡ ተማክሎ በአንድ ሰው እጅ ሆነ። Counter balance፣ counter check የሚያደርግ ሌላ counter intelligence ም አልነበረም። ሁለተኛ it was a failure፣ ይሄንን fail ያደረገ ሰው ሊቀጥልም አይገባውም ነበር በእውነት እውነቱን ለመናገር። እና በሌሎቹም በ military በኩል ትልቁ ችግራችን የመረጃ ነበር። ትልቁ ችግር ለውድቀት ያበቃን ትልቁ አንዱ የመረጃ ችግር ነበር እና እዛም ላይ ድክመት ነበራቸው እና ደካማ ሰው ነበሩ። Really ግን ይሄን የኔ ግምት አይመስለኝም ነው።
ምን ይላሉ እዚህ መጽሐፎት ላይ? መፈንቅለ መንግስት ሙከራ አድራጊዎቹ ግባችን ጓድ መንግስቱ ኃይለማርያምን ከወንበራቸው ማንሳት ነው። እሳቸውን ብቻ ማንሳት መቻል መፍትሄ ያመጣል ብሎ ያምኑ ነበር ማለት ነው።
አይ እሱ እኛን ለማግባባት ያሉት ነው እንጂ አንደኛ ፓርቲውን አፍርሰዋል። በነገርህ ላይ በተበተነው ወረቀት ፓርቲውም ፈርሷል ብለዋል። Definitely መመሪያውንም ሶሻሊዝምንም renounce ያደርጋሉ።
ጥለውታል። አዎ።
የገበያ ኢኮኖሚ ይላሉ፣ ቅይጥ ኢኮኖሚ ይላሉ፣ እርሻ ሰብል ገበያ ድርጅት ዳፈር እንደዚህ ኢኮኖሚ እርምጃዎች፣ popular እርምጃዎች ይወስዳሉ። ጥያቄ የለውም።
እሺ።
በዛ ብቻ እና ለዚህ ለሀገር ውድቀት responsible ናቸው ያሉትን ያስራሉ፣ ይገላሉ እንጂ ይቺ በመንግስቱ ኃይለማርያም ብቻ የሚቆም ነገር የለም።
እንዲሁ ለማባበል እኔም እንደዛ ገምታለሁ።
ስርዓቱን ይለውጣሉ። ምንም ጥያቄ ይለውጣል፣ ይለውጣል። አዎ።
አሁን 15 ቀን የተኩስ አቁም ስምምነት ተደርጎ ነበር ከሻዕቢያ ጋር።
አዎ አዎ።
በጣም ነው የገረመኝ። ብዙም ሲነገር አላየውም። 15 ቀን የተኩስ አቁም ስምምነት ተደረገ። በመፈንቅለ መንግስቱ ጊዜ ቆሟል። ጦርነት የለም ያኔ።
አዎ።
ከዛ በኋላ ልክ እንዳልታሰበ ሲሆን ጊዜ አሁን እዚህ አባቴ ያቺን ሰዓት የሚለው መጽሐፍ ላይም ይጠቀሳል።
አዎ።
ምን ይላል? ኢሳያስ አፈወርቂን ያገኙት ነበረ። ምን አለ? አልተሳካም መፈንቅለ መንግስቱ። ጄኔራሎቹ መንግስቱ እንዲያወርዱ ተፈልጎ ነበረ፣ አልሆነም። ጄኔራሎቹ ደግሞ ተገለዋል። ይህ ለእኛ ትልቅ ነገር ነው፣ የምስራች ነው።
ትልቅ
ስለዚህ ነፃነታችንን የምንቀዳጅበት ቀን መቃረቡን ምልክት ነው ብሏል ኢሳያስ አፈወርቂ።
Absolutely በጣም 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 የሚያሳዝነው ነገር የታህሳስ ኩዴታ ብዙ ሰዎችን አሳጥቶናል። ግን ኢትዮጵያ ያን ጊዜ አደገኛ ሁኔታ ላይ አልነበረችም። በጣም የሚያሳዝኑ በኢትዮጵያኖች ሊገደሉ የማይገባቸው እንደነ ራስ አበበ አይነት ሰው፣ ሌሎችም በሙሉ ሁሉም በእውነቱ ሁሉም ሰዎች አላግባብ ተገድለዋል።
እንደው በእኛ ጊዜ የዛ ኩዴታ negative consequence ኡ በጣም high ነው። በእውነት መጀመሪያ ነገር ራሳቸው እነዛ ሰዎች በኩዴታው ያለቁት ኤርትራ ውስጥና በኋላም በእኛ እርምጃ የተወሰደባቸው ሰዎች ክሬም ነበሩ የጦራችን። ደምሴ ቡልቶ መቼስ ኢትዮጵያ መኮንኖች ካፈሩት በጣም በጣም ጎበዝ፣ በጣም የሚከበር፣ ደፋርም እውቀትም ያለው ጀነራል ነበረ። ከሁሉም ሁሉም መርዕድም እንደዚሁ ናቸው። የ Air Force ኡ ጀነራል አምሃ በጣም በጣም legendary የሆነ ፓይለትም ጎበዝም እንትን ነበረ እና በራሳቸው ትልቅ ጉዳት ነበር የነሱ። በእነሱ ዝርክርክነት የተነሳ ደግሞ ወደ 140 ሰው ነው ከጦር ውስጥ የወጣው። 36 ጀነራል፣ አንድ rear admiral፣ 40 ከሻለቃ እስከ ኮሎኔል፣ ወደ 64 የሚሆኑ መስመር ኮሎኔሎች፣ በጠቅላላው 140 officer ኦች አብዛኛው ኤርትራ ካለው ጦር ነው። ምንም 95% ኡ ኤርትራ ውስጥ ያለ ጦር ነው። እና በእውነት ነው የምላችሁ፣ ልክ ነው ኢሳያስ፣ እኔ አንብቤያለሁ። ይሄ defense ሚኒስትሩ በመጽሐፉ መጽሐፍ ላይ ጽፏል። የኢትዮጵያ army ቀፎ ነው የቀረው። ሌንጮ ለታ ነው ይሄ ሽማግሌው ወይስ ሌንጮ ባቲ ነው? ህገ መንግስቱን ካረቀቁት ሰዎች አንዱ ሌንጮ
ሌንጮ ለታ።
የኦነግ መስራቹ አንድ በጣም አንድ ትልቅ truth የተናገረው አለ። ወያኔ እኮ አስሬ ደርግን ጣልኩ የሚለው ቀፎውን ነው የገፋው። ከኩዴታ በኋላ እኮ ኢትዮጵያ ጦር አልነበረም ቀፎ ነው ይላል። እውነቱን ነው ሌንጮ። ይሄ ብቻ ይሄ 140 ሰዎች፣ 40 ከሻለቃ እስከ ኮሎኔል፣ 36 ጄኔራል በጣም ብዙ ነው። እና ሌሎችም እነዚህ በሙሉ ከሁለተኛው አብዮት ሰራዊት ከጠላት ጋር ከተፋለሙ ሰዎች ነው። እሱ ብቻ አይደለም። ኤርትራ ውስጥ ያሉት ጀነራሎች የተገደሉበት ሁኔታ በሙሉ officer ኡን ተስፋ አስቆረጠው። ማን officer ነው ከዛ በኋላ እንደዛ አይነት እንደ ውሻ drag አድርጎ ተገሎ ተጎትቶ ተገሎ ተጨፍጭፎ ማን officer ነው ወታደር ፊት ቆሞ በትእዛዝ የሚሰጠው? ሁሉም ለስሙ ቆብ ደፍተው ለስሙ ወታደር ፊት ቆሙ እንጂ የነበራቸው የአዛዥነት መንፈስ ሞቷል። ድሮውንም በዚህ በማዕከላዊ እዝ ከላይ በሚወርድ initiative ደረጃ ውስን ነበር። ይሄ ደግሞ የበለጠ አደረገ። እሱ ብቻ አይደለም። እኛ ደግሞ በታሰሩት ቦታ ላይ ምትክ ሹመት ብለን የወሰድነው again ጦሩን destroy ያደረገ ነገር ነበር። የጦር ልምድ የሌላቸው፣ seniority ን ያልጠበቀ፣ በወታደር ቤት seniority በጣም በጣም important ነገር ነው እና ሁሉም ተብሎ ጦር እውነት ነው ሻዕቢያም ብሏል፣ መጽሐፎችን አንብቤ ያለው እና ልክ ነው። ለኢትዮጵያ የኢትዮጵያ dark days ነበር። የኢትዮጵያ መውደቅ የጊዜ ጉዳይ እንጂ obvious ነበር እና በጣም በጣም የማዝነው በኩዴታው ሰዎች ኩዴታን ያህል ነገር ስትሰራ እነዚህ ሰዎች እኮ ራሳቸው በሰው ላይ አንዳንዶቹ እርምጃ በመውሰድም የነበሩ ሰዎች ናቸው፣ ያውቁታል። ጀነራል መርዕድ የግቢው ጦር አዛዥ እኮ ነበሩ፣ ያውቃሉ ይህንን ነገር እና ምን እንደሚጠብቃቸው ያውቃሉ። ግን ፍጹም ዝርክርክ ነበሩ። ለምሳሌ ምናልባት አሁን አሁን የማገኘው መረጃ እነሱ የተማመኑት የደርግ ጽሕፈት ቤት ያለውን ጦር አዛዥ ጀነራል ገረመው በቀለ የሚባል አሁን ሞቷል። እሱን ይዘው ሊሆን ይችላል። ግን ያ ጦር በጀነራል ገረመው ብቻ የሚመራ አልነበረም። እዛ የፖለቲካም አለ የደህንነትም አለ። ጠንካራ ነው ያ ጦር፣ በልዩ ሁኔታ የተደራጀ ነው። Mechanized ጦርም ነው። ታንክ አለው፣ መድፍ አለው። እሱ ብቻ ምንድን ነው እኮ የሆነው? እኛ እኮ ከሌሊቱ 6 ሰዓት በሙሉ ጦሩ በእኛ ካድሬዎች ተያዘ። ያ የሶስት ማዕዘን እዝ ሲማረሩበት የነበረው በፍጹም ያንን overcome ሊያደርጉ አይችሉም። ያ ሶስት ማዕዘን እኮ የተዋቀረው essentially ኩዴታን ለመከላከል ነው። ደህንነት፣ ፖለቲካ በሁሉም ጦር አለ። ግን በ Western ጦር ውስጥ የአዛዦች ስር ናቸው። የእኛ equal power አለ። ሶስቱ ካልተስማሙ ጦር አይንቀሳቀስም። ከጦር ምንም ጦር ሳይኖራቸው ነው ኩዴታውን declare ያደረጉት እነዚህ ሰዎች። ጦር ለማምጣት ከጦላ ያመጡ፣ ከአስመራ ያመጡ፣ ይቅርታ አንድ ትንሽ ይሄን ነገር discuss አድርገው፣ ከአስመራ 100 ኃይል አየር ወለድ ከሚባል ውስጥ ነው ጦር ያመጡት። ይህን ጦር ያመጡት ፖለቲካውና ደህንነቱ እንዳያውቁ ብለው የዛን የ100 ኃይል ክፍለ ጦር የብርጌድ አዛዦች በሙሉ ፖለቲካውን፣ ደህንነቱን አዛዦቹን ሁለተኛ ቤተ ሰራዊት ጠቅላይ መምሪያ ይጠሩና አዛዦቹን ብቻ አስገብተው ፖለቲካውና ደህንነቶቹን ውጪ ፀሐይ አንቋቋቸዋል። ከዛ በኋላ በዛ ሰዓት ውስጥ ላኩ። እነዚህ ለምሳ ሲሄዱ ይህን ተረዱ። ከዛ በኋላ ጦሩንም block አደረጉ። ጠቅላላውን ጦሩን አንቀሳቀሱ። ያን አይነት በጣም በጣም አሰቃቂ በሆነ መንገድ ተዳረጉ እና ምን ለማለት ነው፣ በጣም ዝርክርክነት የሞላበት፣ ያላቸውን constraint ያላወቁ ብዙ አይነት መንገድ ነበረ ሊያደርጉበት የሚችሉበት ነገር። ያንን የሚያደርጉና ለነሱም ውድቀት ሆነ፣ የሚወዷት ሀገራት ያሰቡላት ሀገራቸውንም ለውድቀት ዳረጉት። እና ከዛ በኋላ እንዲሁ የደመነፍስ እንቅስቃሴ እንጂ ሻዕቢያም እንደ ልቡ ሆነ፣ ወያኔም እንደ ልቡ ሆነ፣ የሚያስብም አዛዥ የለም። ያሉትም እንዳልኳችሁ በዛ በተፈጸመው አሰቃቂ በእኛም በኩል በወታደሩ በኩል በተፈጸመው አሰቃቂ ነገር initiative ኖሯቸው በእምነት ጦርነትን ያህል ማምራት አይቻልም። ጦርነት እኮ ቼዝ አይደለም። ኳስ ጨዋታ እንኳን confidence እኮ ይጠይቃል። እንኳንስ የሰው ነፍስ በሚያዳል ነገር። እና ኩዴታው ነው ለውድቀት የዳረገ፣ ጥያቄ የለም።
እዚህ ላይም በደንብ ነው የጻፉትና አንዱን ክፍል ምን ብለው ሰይሞት ነበር? ቀዳማዊ ኃይለሥላሴ ያዋለዱት አብዮት ያሉታል። በጣም ነው የሚገርመኝ። ቀዳማዊ ኃይለሥላሴ ያዋለዱት አብዮት ነው ያሉት። ልክ እንደዚሁም በዚህችው አረፍተ ነገር መነሻነት ሳይ አብዛኛው የወደቀ ስርዓት አስቀድሞ የሚበላውን ስርዓት ፈጥሮ ነው የሚሞተው።
ይወልዳል ይወልዳል።
ይወልዳል። አዎ። ደርግም በ81 ዓመተ ምህረት አንክቶ የሚበላውን አጋጣሚ ፈጠረ። እነዚህ ጀነራሎች መገደል ለሱ መጥፋት መውደቂያውን አፋጠነለት። እንደዚሁ ነው። ልክ በቃ ኢህአዴግም ሲወድቅ ብልጽግናን እንደወለደው እንደ እያንዳንዱ የሚበላውን እየተካ ይሄዳል። ራሱን አንክቶ የሚበላውን። እንግዲህ ቅድም ያሉት አለ፣ መናናቅ አለ፣ መኮንኑ አለ፣ ሲቪሉ አለ። እና በውድቅት የሰማነው አንድ አስደንጋጭ ዜና ያሉት ክፍል አለ። ዶክተር አለሙ አበበን በተመለከተ። ዶክተር አለሙ አበበ እናውቃቸዋለን። አሁንም በህይወት አሉ። በደርግ ዘመን ቦታ የነበራቸው ሰው ናቸው። አንዳንዴ የሆነ ለውጥ ሲመጣ፣ የሆነ መፈንቅለ መንግስት ሲደረግ በተገኘው አጋጣሚ ድንገቴ ሰለባ የሚሆን ደግሞ የሚዘጋጃለን።
ታህሳስ ኩዴታ ምን አስተዋጽኦ አረገ ብንል ብዙ ጊዜ የሚነገረው የፖለቲካ ንቃት አመጣ፣ መንግስት የሚለወጥ መሆኑን ሰው ተማረ የሚል ነው። ከዛ በላይ ነው ግን ይገርማቸዋል። ጃንሆይ ኮሚሽን አቋቋሙ ከና ለምን ይሄ ተፈጠረ፣ ምን አሰራር ጉድለት አለን፣ ምን እናድርግ የሚል የሚያጠና ትልቅ ኮሚሽን አቋቋሙ። የዛን ኮሚሽን ጥናትን ያላቅም ግን ሶስት ትልልቅ ነገሮች ከዛ በኋላ መጡ። አንደኛው ሲቪል ሰርቪስ ኮሚሽን ተቋቋመ። ከዛ በፊት ኢትዮጵያ ውስጥ የሰው አቀጣጠር እያንዳንዱ መኳንንት መሳፍንት የሚልከው ሰው ነበር የሚቆጠረው። ምንም ስርዓት አልነበረውም። እርግጥ የተማረ ሰው እጥረት ስላለ የተማረው እንደ ልብ ይቀጠራል፣ ግን ስርዓት የሚባል አልነበረው ነበር። እና ያ CPA የሚባል Central Personnel Agency እና ሰዎች በ merit በፈተና የሚቀጠሩበት፣ በ independent commission የሚቀጠሩበት፣ እድገታቸውም በ merit የሚሆንበት፣ እድገታቸውንም ለማረጋገጥ ባይስማሙ ዋና ዲሬክተር መሆን ሲገባ የተደረገ ብሎ መክሰስ ፍርድ ሊያገኙ የሚችሉበት፣ ብቻ የድሮዋን ኢትዮጵያ ለሚያውቅ ያ የሲቪል ሰርቪስ ኮሚሽን መቋቋም ትልቅ ነገር ነበር። ሁለተኛ ጡረታ ኮሚሽን አቋቋሙ። ጡረታ ኮሚሽን ከዛ በፊት የአርበኛው ምኑ ሁሉ ነበረ። ብዙ አውጥቶ የተማሩ ሰዎች የበለጠ እንዲገባ። ሶስተኛ የመሬት ይዞታ ተደረገ። እሱም ብዙ ጥናት አደረገ። ይህን የማነሳው ምንድን ነው? እኛ ጨርሶ ከዛ ኩዴታ አልተማርንም። ሞክረን ነበር፣ propose አድርገን ነበር። እስቲ እንገምግም፣ ምንድን ነው እነዚህ ሰዎች አብረውን የነበሩ ጓደኞቻችን፣ ጓዶቻችን ያሳደግናቸው የተሸለሙ ናቸው። ምንድን ነው በእኛ በፖሊሲም በአፈጻጸም ጥፋታችን ውሃ ተኛበት። ምክንያቱም ግምገማን በጣም በጣም በከፍተኛ ደረጃ እንፈራ ነበር። በዚህ centralized በሆነ ነገር ላይ ሁሉ ነገር በአንድ ሰው ሲወሰን ሁሉ ግምገማ የሚጠቁመው እዛ ነው እና ያ ስለሚፈራ anyway እኛ unfortunately ተምረን ልናርም ሲገባን ያ ደወል ነበር።
ስላላረምን ወዲያው በአጭር ጊዜ ወደቅን። እና ወደ ዶክተር አለሙ ልምጣ። እኔ ይሄን ነገር ስጽፍ አንድ ነገር ለማስተማር ነው። በእኛ ሀገር ሞት ብርቅ አይደለም። በአብዮት ውስጥ ሺዎች አልቀዋል። በዚህ ኩዴታ ብቻ አይታችኋል ኤርትራ ውስጥ ስንቶቹ እንዳለቁ። By the way ምንም የ central government ኡ እጅ የለበትም። Pure ግብታዊነት የፈጠረው የእነሱምና የ officer ኦችና የወታደሮች ግንኙነት መሻከር የፈጠረው ነገር ነው እንጂ ምንም ሬዲዮ ግንኙነትም አልነበረውም። መንግስት የሚያደርገውንም ለመደራደር የሚፈልግ ነበር መንግስት እንዲያውም። እና ለማንኛውም የዶክተር አለሙን case ያነሳሁት እንደው ትምህርት ይሆናል ብዬ ነው። ዶክተር አለሙ ወደ ቢሮው 6 ኪሎ ነበር፣ ሚኒስትሮች ምክር ቤት እዛ ነበር። የግብርናና የገጠር ልማት ኃላፊ ነበር። ወደ ቢሮው ሲሄድ ከቤቱ፣ ቤቱ በቅሎ ቤት ነው፣ ከኔም አንድ አካባቢ ነው የምንኖረው። ደርግ ጽሕፈት ቤት ታንክ ያያል። ታንክ በነገራችሁ ላይ ሲከብና ሲጠብቅ ይለያል። እንግዲህ ወታደር መሆን ይጠይቃል። የሚጠብቅ አፉ ወደ ውጭ ነው፣ ውጭ ጠላት ነው። ግቢውን የሚያጠቃ ደግሞ አፉ ወደዚህ ነው የሚሆነው። ይሄን አልለየም ዶክተር አለሙ። እኔም ከዛ በፊት አላውቅም ነበር ነው እውነቱን ለመናገር። እና ያያል፣ ተከቧል፣ ሄደ። ከዛ እንደ ዛሬ cellphone የለም፣ fixed ስልክ ነው። ቢደውል ቢደውል አንዳችንም አንዳችንም የለን። እኛ ምድር ቤት ነው ያለነው፣ መንግስት ምክር ቤት አይሮፕላንም ቢመጣ ተብሎ እዛ ነው ያለነው። ስልክም የለንም። ማንም ሰው ስለ bother የሚያደርግ የለም። እና እኔ ባለቤት ጋር ሁለት ሶስት የደወለ፣ እሷም አታውቅም የት እንዳለሁ እና ልትመልሰት አልቻለችም። ከዛ በኋላ ወደ እንትን ይሄዳል፣ ወደ መከላከያ። እዛም ሲሄድ ታንክ ያያል፣ ወታደሮች ያያል። እና ከዛ በኋላ አይ ኩዴታ ተነስቷል፣ ኩዴታም ከተነሳ ቀኝ ናቸው የሚሆኑት፣ አሁን ይፈጁናል፣ ጓዶችን የሚያጣሁት ወይም ታስረዋል፣ ወይም ተረሽነዋል፣ ወይም ታግተዋል ብሎ በቃ ወደ ኬንያ ለመሄድ ይወስንና ቤንዚን ነዳጅ ሞልቶ ወደ መቂ በኋላ ዝዋይ ገደማ ሲደርስ ከምሽቱ 5 ሰዓት ገደማ የመንግስት ምክር ቤት ምርጫ መግለጫ ይሰማል። ያኔ ጀነራሎች እጃቸውን ሰጥተዋል እና ጥቂት ጀነራሎች በአብዮታዊ መንግስት ላይ አምፀው እጃቸውን ሰጥተዋል፣ እንዲህ ነው ቁጥጥር ውሏል ይላል። ይሰማል፣ ይደሰትና መንገዱን አቋርጦ ወደ አዲስ አበባ ሲመለስ ሞጆ ሲደርስ ሲያየው ከ6 በፊት ሊገባ አይችልም። 6 ሰዓት ደግሞ ሰዓት እላፊ አለ። በዚህ ላይ ኩዴታ አለ። ወደ ናዝሬት ይሄዳል። ናዝሬት ሲሄድ መጀመሪያ ወደ CPA ማን ወደ እኛ ኢሰፓ ቢሮ ሲሄድ እንደጠረጠረ ሁሉንም እዛ ያገኛቸዋል። ይነጋገራሉ ይላሉ። እንግዲህ ዶክተር አለሙ ያው ቅድም ያልኩት ሁላችንም በሲቪልና በወታደሩ መካከል ሁኔታ አለ። አለሙ ላይ ደግሞ ይበላም ይጠነክራል። አለሙ በጣም ጥብቅና ጠንካራ ሰው ነው። በርዕዮተ ዓለሙም የሚያምንበትን ነው የሚያደርግ ሰው ነው። እና ከዛ በኋላ ኮሎኔል ካሳሁን የዛ አንደኛ ጸሐፊው ካዳመጠ በኋላ ወጣ ይልና ለጀነራል ተስፋዬ ይደውላል። አለሙ ሸሽቶ እዚህ መጥቷልና እርምጃ ልውሰድበት ይለዋል። አቀማመጣችን ጀነራል ተስፋዬ መሀ እንደዚህ ከኔ ፊት ለፊት ነው። እዚህ ጋር ጓድ ኃይሉ አለ። እዚህ ብቻ ሬዲዮን የያዘው ጀነራል ተስፋዬ ነው። ወታደሮቹ command የሚያደርግ ተነጋግረንም አይደለ፣ ግን ተስፋዬን ሁላችንም ስላላመን ነው ፊት ለፊት confront እናደርገው ነበር። እና ይደውልና ሲለው ምናልባት እነሱ እኛም ይስማማሉ ብሎ ገምተው ይሆን አላውቅም። እሱ ምንም ሳይደብቅ ካሳሁን አለሙን እኛ ጋር መጥቷል እና እንዲህ ታሪኩን ነግሮ ያው እርምጃ ልውሰድበት ይላል አለ። እኔ ነበርኩ መጀመሪያ በእውነት burst ያደረኩት እና እንዴት እንደዚህ ይሆናል አልኩ። ጓድ ኃይሉም አለ። ፍቅረ ስላሴ ራቅ ይል ነበር። እሱም ተቆጣ። ወዲያው ስልኩን ከፈተና ምንም ነገር ሳትነካ በክብር እንዲሸኙ ተባለ። እና ከዛም በኋላ ብዙ detail ውስጥ አልሂድ። እንደገና ሊቀመንበሩንም ከመጡ በኋላ ብዙ ሰው አስቸግሯቸው እኔንም ጠርተውኝ ነበር። መጽሐፉ ላይ ያያችሁት አይታችሁታል። ብቻ ለማንኛውም ያነሳሁት እኔ ምንድን ነው፣ እናንተም እንደው ከዚህ እንድትማሩ የምፈልገው ነው። አብዮት የሚባል ነገር ከሕግና ስርዓት ውጭ ሰው ሲወጣ አራዊት ነው የሚሆነው። ከበደ አበበ አይደለም፣ እዚህ ላይ ካሳሁን ታፈሰ አይደለም። Anybody ብዙዎች አድርገውት የለ እንደ በአብዮት ውስጥ ብዙዎች በኢህአፓነት ተሰልፈው፣ ብዙዎች በመኢሶንነት ተሰልፈው gentle የምናውቃቸው ሰዎች ናቸው እኮ አራዊት ሆነው ሰው ሲገሉ የነበረው። እና ሕግና ስርዓት ሲወጣ እንዲህ አይነት ነገር ይሆናል። ሰውን ያን ያህል አራዊት አድርጎን ነበር። ጓደኛውን፣ ስራ ባልደረባውን፣ አለቃውን ጎተት አድርጎ እንደ በግ አጥናፉ እኮ እንዲህ ነው የሆነው ጎበዝ። የፈጠረው ደርግ ነው እኮ የገደለው። አላዳምጥ እንኳን ብለውት ለምን እንደተናገረ ምንም እኔ ከ12 ዓመት በኋላ እኔ ያልኩት አጥናፉ exactly ያለውን ነገር ነው፣ ቅይጥ ኢኮኖሚ የሚለው ነገር እና ሌላ ምንም አላላ። አፍሪካ ውስጥ ሶሻሊዝም አይሰራም፣ በእኔ ዕድሜ የሚሰራ አይመስለኝም። ቅይጥ ኢኮኖሚ እናድርግ፣ እኛም ወደ ካምፓችን ጊዜ ውስጥ እንመለስ ነው ያለው። Defend እንኳን ለማድረግ አልቻለም። በፈጠረው ባቋቋመው ኮሚቴ ውስጥ ልናገር ላብራራ፣ አይ አንተማ ተናግረሃል ጨርሰሃል ብለው ከዛው ከስብሰባ አዳራሽ ነው እንደ በግ ጎትተው የገደሉት። የህግና ስርዓት መጥፋት በእውነት በተቻለ መጠን institutional የሆነ ለውጥ በሀገር ውስጥ መምጣት አለበት። እንዲህ አይነት violent የሆኑ ነገሮችን ለማስቀረት ነው። ስማ እንዳለ ኮሎኔል መርሻ 89 ዓመቱ ነው። እኔ ቅዳሜ ዕለት ባለፈው ቅዳሜ 80 ሆነኝ።
ኮሎኔል መንግስቱ ኃይለማርያም አንድ አሁን ያሉት ነገር በጣም ነው ልብ የሚነካው። ለምንድን ነው ብዙ ጊዜ አሁን ዶክተር አለሙ አበበ ላይ አብዮታዊ እርምጃ ልውሰድባቸው ያለው ሰው ለመጣው ፍቅር ኖሮት አይደለም እየመጣ ላለው ወይም ከእነዚህ ጋር ህብረት ለማሳየት አይደለም፣ አጋጣሚውን ለመጠቀም ነው። ጄኔራሎች መፈንቅለ መንግስት አደረጉ። ይህንን የሚያጠራ ፍርድ ቤት ምናምን ነፃ ተባለ። እነሱ ደግሞ የራሳቸውን ሀሳብ አቀረቡ። እርስዎ በጥሩ መንገድ ስለገለጹት ነው ሊመሰገኑ ስለሚገባ። ከዛ ነገሌ ይህን ያህል ዓመት ነገሌ ይህን ያህል ዓመት ቢቀጡ ይሻላል ሲባል ጓድ መንግስቱ ኃይለማርያም ተበሳጩና አህያ
አንብቦ ወስድ እንደውም
አህያ የሰረቀ ሰው የሚቀጣው አይነት እንዴት እንደዚህ ታደርጋላችሁ አሉና ነገር ሁሉ ተገለባበጠ። እኔ ይህንን ማነሳው ለምንድን ነው? መርማሪ ኮሚሽን ሲባል ብዙዎቻችን የምናስታውሰው እነ ፕሮፌሰር መስፍን ወልደማርያም እና ፕሮፌሰር በረከት ሀብተስላሴን ነው። ከዚያ ቀደም ብሎ የተቋቋመው በጃንሆይ ዘመን የነበሩ ከፍተኛ ሹማምንት መገደል የለባቸውም የሚል አቋም የነበራቸው ከስልጣን እንዲነሱ ተደርጓል። ብዙ ጊዜ ስለ እነሱ አይነገርም። ልክ እዚህ ላይም መፈንቅለ መንግስት ያደረጉ ሰዎች እንዲህ እንዲህ ቢደረጉ ጥሩ ነው ያሉ መልካም ሰዎች ነበሩ፣ እንደ ንጉሱ ያላጎነበሱ።
ልክ ነው። ጥሩ ጥያቄ ነው ያነሳው። በጣም ጥሩ ጥያቄ ነው። መጀመሪያ ነገር ነገሮች ተረጋግተው በፖሊት ቢሮ ላይ ይሄ ጥያቄ ሲቀርብ ቅድም ያልኳችሁ አንድ ስብሰባ ላይ አንደኛ አንድ ኮሚሽን እናቋቁምና ራሳችንን እንገምግም፣ ሁለተኛ እነዚህን ሰዎች ምን ላድርግ ሲሉ አይ ፍርድ ቤት ይቋቋም፣ ሁሉም ነገር በፍርድና በፍርድ መሆን አለበት የሚል አቋም ያዘን። እንደውም ከኛ መካከል መጀመሪያ የተናገረው ካሳ ገብሬ ነበረ። ሁልጊዜ ገዳይ ሆነን መታየት የለብንም እና አሁን እነዚህ ሰዎች ላይ እኛም መለወጣችን ለራሳችንም ለዓለምም ማሳየት አለብን። ሁሉም በህገ መንግስቱ መሰረት መሆን አለበት እና ወደ ፍርድ ይቅረብ ተባለ። ተጀመረ። በጣም ጥሩ ጥሩ ዳኞች ተሾሙ። አንደኛው ጀነራል አለማየሁ ሰይፉ ይባላል። የሀረር Military Academy graduate እና የ law school graduate ነው፣ ቀኝ ዳኛው። ሁለተኛው ዳኛ ደለለኝ ይባላል። የ Air Force Military Academy graduate እና የቀዳማዊ ሥላሴ ዩኒቨርሲቲ የ law graduate ነው። እርግጥ ዋናው ዳኛ በ military ሕግ መሰረት ከሰዎቹ ማዕረግ በላይ መሆን ስላለበት መጀመሪያም ጀነራል ተስፋዬ ነበር። ከዛ በኋላ ጀነራል አስራት ብሩ ነበሩ። አቃቤ ሕጉ በጣም intelligent የሆነ ሰው፣ disciplined የሆነ ሰው፣ እኔ በጣም የማውቀው እስር ቤትም አንድ ሴል አብረን ነበር። ጀነራል ታጠቅ ታደሰ ይባላል። እሱም የሀረር Military Academy እና የ law school graduate ነው። ጎበዝ able ሰው፣ intelligent ሰው ነበር እና ሁሉም ነገር በህግና በስርዓት ተጀመረ። ጠበቃ እነሱም ያዙ፣ ጠበቆችም ተከራከሩ። ከዛ በኋላ የዝርዝሩ ልተውና የቅጣት ውሳኔ ሲደረግ አቃቤ ሕጉ ያቀረበው ሀሳብ የሁሉንም ጥፋትና ሁሉም ለሀገራቸው ያደረጉትን አስተዋጽኦ በምስራቁ ጦርነት፣ በሰሜኑ ጦርነት የተሸለሙትን ሽልማት፣ እድገታቸውን ምን አይቶ ፍርድ ቤቱ ይሄን አገናዝቦ ውሳኔ ይስጠኛል። አቃቤ ሕግ ነው፣ ሞት ፍርድ አልጠየቀም። እነሱም ያው እንደዚህ ቆመው እንደናንተ ስለነበሩ ታጠቅ ዛሬ ክሰህናል አሉት ተከሳሾቹም ራሳቸው። በእውነት ከዛ በኋላ እንደሰማሁት ቤተሰቦችም ራሳቸው ሲወጡ እየተሳሳሙ ነው የወጡት፣ አይሞቱም በሚል ይታሰራሉ፣ ግን አይሞቱም የሚል ነው። So ከዚህ በኋላ የቅጣት ማቅለያ እነሱ ማቀረቡና ዳኞች deliberate ማድረግ ጀመሩ በዚህ ጉዳይ ላይ። እኔ እንግዲህ የምነግራችሁ አቃቤ ሕጉንም አነጋግሬያለሁ። ምርመራቸውን ያካሄደው ታምራት ሻመና የሚባል ኮሎኔል ፖሊስ able የሆነ ሰው ነው። የወላይታ ተወላጅ ነው። Able ሰው፣ በጣም ጎበዝ ፖሊስ ነበር። በጣም ጎበዝ መርማሪ ነበር። ታጠቅ አቃቤ ሕግ ነው። ኮሎኔል ተስፋዬንም አነጋግሬያለሁ። አለማየሁ፣ ጀነራል አለማየሁ ሁለተኛው ዳኛ እዛው ከኛ ጋር እስር ቤት ነበር። እሱንም አነጋግሬያለሁ። So ብዙዎቻችሁ እንደምትገምቱት ከተማ ውስጥ ሰው እንደሚያወራው መቼስ ኩዴታ አድርጎ ለአሁን አልተሳካልህም ወደ ቤት ሂድ አይባልም። ኩዴታ ተፈጽሟል፣ ከህግ ውጭ ሆኗል እና ዳኞች ናቸው ያን በስርዓት አዩ እና maximum ኡ የደረሱበት ፍርድ 15 ዓመት ሞተዋል ሰዎች። ከዛ 10፣ ከዛ እንጂ አራቱን አንድ ሁለት ሶስቱ በነፃ ወይ አራቱ በነፃ ይውጡ የሚል ነበር። ይሄ ፍርድ አለ። ፍርዱ በነገራችሁ ላይ 700 ገጽ ነው። ብዙ ወሬ እንደምትሰሙት በአንድ ብጫቂ ወረቀት summarize የምትደረግ አይደለችም። ሊቀመንበሩ ላኩት ነው የሚባል ወደ 700 ገጽ ነው ሐተታውና ምኑ። በየጊዜው ሊቀመንበሩ አስራትን እየጠሩ የት ደረሰ የት ደረሰ ይሏቸው ነው ጀነራል አስራትን። አንድ ቀን በጣም ጀነራል አስራትም እንደ አጋጣሚ ደግሞ ጥሩ ምርጫ ነበር። ምክንያቱም ሰውየው ደፋር ሰውና የሚጋፈጡ ሰው አልነበሩም። ተስፋዬ የተነሳበት ምክንያት ለዚህ ይመስለኛል። በእኔ ግምት ጀነራል ተስፋዬ መጀመሪያው የዳኞቹ አለቃ እሱ ነበር። እና ያበጠው ይፈንዳ ይሉና ፍርዱን ይነግሯቸዋል። እና ያን ጊዜ ጣሪያ ይነክሳሉ። አሁን ገባኝ፣ ሴራው ገባኝ፣ ለካ እናንተ ጓደኛችሁን ለማዳን ነው። ይሄማ አህያ ለሰረቀ የሚፈረድ አይደለም ወይ ብለው ይወርዱባቸዋል። ከዛ በኋላ ያው መጥተው ነገሯቸው። እኔ በእውነት ነው የምላችሁ፣ እውነቴን ነው የምለው፣ ሁለቱን ዳኞች አነጋግሬያለሁ። አንደኛው በህይወት የለም፣ አንደኛው በህይወት አለ። እና ከዚህ በኋላ መጠየቅ አልፈለግኩም። የሆነው ነገር የሚገባቸው ፍርድ ባትሰጡ እናንተንም አብሬ ደምሬ ነው እርምጃ የምወስድባቸው ነው ያሏቸው። ጀነራል አስራት ፍርዱን ሲያነቡ እያለቀሱ ነው ያነበቡት። ይሄ it must go on record፣ በእውነት መገለጽ ያለበት ነገር ነው። እና እነሱም ሲወጡ ሲመጡ ለመጀመሪያ ጊዜ እጃቸው cuffed ሆኖ ነው የመጡት። በሙሉ ፍርድ ቤቱን በወታደር ተከበበ። ዳኞቹም አቃቤ ሕጉም ለመውጣታቸውም እርግጠኛ አልነበሩም ነበር። ምናልባት ያቺ ብዙ ሰው የሚያውቃት ደብዳቤ አስራት የተቀበሏት ከሊቀመንበሩ የመጣች ነች፣ የመጣች ወረቀት የኔ ግምት ነው። ዋ የምትል ልትሆን ትችላለች። እና anyway በዛን አይነት አሳፋሪ በሆነ መንገድ ከፖሊስ ቢሮም ውሳኔ ውጪ ከዳኞቹም የቴክኒክ ውሳኔ ውጪ በተጽዕኖ ይሄ ፍርድ ተፈረደባቸው እና በዛ በአሳዛኝ ሁኔታ ተገደሉ ሰዎቹ። እኔ እንደው የጻፍኩትን ነገር ልናገር። ዴዝሞንድ ቱቱም አናግረዋቸው ነበር ሊቀመንበሩን፣ መጽሐፉ ላይ እንደገለጽኩት ይመስለኛል። ቤተሰቦች appeal አድርገውላቸው መሆን አለባቸው እና ዴዝሞንድ ቱቱ ለዚህ ለቤተ ክህነት ጉዳይ ስብሰባ መጥተው ሊቀመንበሩ ጋር courtesy call ሲያደርጉ እንደዚህ የስራ ባልደረቦቻችሁ ታስረዋል ብለው ነበረ። ይህንንም ከአስተርጓሚው ግርማ በሻህ ነው ያገኘሁት። እና ግድ የሎትም፣ እነዚህ ስራ ባልደረቦቻችን ጓደኞቻችን ናቸው፣ ሁሉም ነገር በፍርድ ይሆናል፣ እንደውም ማስተያየትም ይደረግላቸዋል ብዬ አምናለሁ ምናምን ብለው ይሸነግሏቸዋል። ብዙ ሰው አናግሯቸዋል። ብዙ ሰው ጓድ እንዳለ ሌሎችም ብዙ ሰው በእውነት ነው የምላችሁ ያን ጊዜ ማንም ሰው ሞትን አልፈለገም እና ጓደኞቻቸው፣ ወዳጆቻቸው ብዙዎች አነጋግሯቸዋል፣ በሕይወት ያሉም የሌሉ። እኔ ከቤት ያገኘሁት መረጃ ነው በእውነት ወይዘሮ ባንቺ ራሳቸው እግራቸው ላይ ወድቀው ባለቤትየው እባክህ ጋሽ መንግስቱ እግዚአብሔር ላለፈው ይቅር ይበለን ይብቃን ብለው ለምነዋቸዋል። በነገራችሁ ላይ ሰሞኑን ቢቢሲ ላይ የአጥናፉ አባተ ልጅ interview ሲያደርግ ነበረ። ሰምታችሁታል። ጠዋት መጥተው አጥናፉ ተገድለው ጠዋት መጥተው ከአጥናፉ አባተ ጋር አንገት ለአንገት ተያይዘው ተላቅሰዋል። ሴትየዋ በጣም religious ሴትዮ ነች በእውነት እና ጨዋ ኢትዮጵያዊ ነች። እና ምን ለማለት ነው፣ ሁሉም ሰው ሞክሮ ነበር። ብዙ ቅርብ የሆኗቸው ሰዎች ሁሉ እነዚህን ሰዎች ለማዳን ለእነሱ ወዳጅነትም አይደለም፣ ለእነሱ በማሰብ በማዘንም አይደለም። አገራችን ይሄ መጥፎና dark chapter መፈጠር የለበትም፣ በህግና በህግ ይሁን ለማለት ነው። እና unfortunately በዛ መንገድ conclude ሆነ። ያሳዝናል።
መልሶች ማድመጥ ራሱ በጣም ትልቅ ነገር ነው እና በጣም ደስ ብሎኛል። የእኔ ጥያቄ ምንድን ነው? አሁን ነገሩን የሆነውን ነገር፣ ምን ተደረገ፣ event ኦቹን፣ ሁኔታዎቹን ነገሩን እና ሁኔታዎች ከመቀየሩ ውጪ ያውን እየደገምነው ነው እና ምን እናድርግ? አሁንስ ምንድን ነው መደረግ ያለበት? በተጨማሪም የዚህ የ foreign interference ኧን የኬጂቢ፣ ሲአይኤ ሲያነሱ ቀዳዳን መድፈን ነው የምትል ቃል ነግረውን ነበር እና ቀዳዳ መድፈን ማለት ምን ማለት ነው? እንዴት ነው ቀዳዳችን የምንደፍነው? እነዚህን ጥያቄዎች ቢመልሱልኝ ነው። አመሰግናለሁ።
ግልጽ ነው እኮ፣ በተቃራኒው ነው ማለቴ። በእውነት ነው የምለው፣ እኔ በእኔ እድሜ እንደው ስንጀምር አብዮቱን ሀገራችን ወደ ዴሞክራሲ ትሸጋገራለች፣ በሀገራችን የህግ የበላይነት ይኖራል፣ በሀገራችን ፍትህን ይሰፍናል ብዬ እንደው ተስፋ አድርጌ ነበር። በእኛ ዘመን አልተሳካም። ይሄ እውነቴን ነው የምላችሁ። እኛ ብንወድቅም የሚተኩ ሰዎች ከኛ ይሻላሉ ብዬ አምኜ ነበረ። ግን አልሆነም፣ በዛ መንገድ አልሄደም እና ሀገራችን አሁንም ከኛም መማር መቻል አለባችሁ። እውነት ምንድን ነው አሁን አንተ እኔ event ኡን ብቻ አይደለም የተናገርኩት፣ እኛን ወቅሻለሁ። ፈራን፣ courage ልባችን ደከመች፣ courage አጣን ለመቋቋም ነው ያልኩት። ምንድን ነው አሁን ያለው? እና የግድ courage ያስፈልጋል። እውነትን defend ማድረግ፣ ለእውነት መቆም ያስፈልጋል። እና ቢሆን ጥሩ ነበር መቼስ ሁሉም ነገር፣ ግን ማንኛውም ነገር መስዋዕትነት ይጠይቃል። እና ሁላችሁም ወጣቶች ናችሁ፣ ኃላፊነት አለባችሁ። ተወያይታችሁ ተነጋግራችሁ ፊት ለፊት በወንድማማችነት appeal ማድረግ አለባችሁ። በ antagonist ሆኖ በመቅረብ አይደለም፣ ግን አንድ ሆኖ እንደ አንድ ማህበረሰብ እንዴት ከዚህ ነገር መቼስ desirable ሁኔታ ላይ ነው ያለነው ብሎ የሚል ሰው ያለ አይመስለኝም። I don't think so። ይሄ desirable ሁኔታ አይደለም እና ከዚህ የምትወጡበትን ነገር ማሰብና በወንድማማችነት መነጋገር መመካከር ጥሩ ነው ብዬ አምናለሁ። ይሄን ነው እንግዲህ ማለት የምችለው።
እሺ፣ አመሰግናለሁ። የተስፋዬ ርስቴ መጽሐፍ ላይ ይመስለኛል ጄኔራል መርዕድ ጣሊያን ሀገር ሆስፒታል ሄደው ከአንድ ሰው ጋር እንደተነጋገሩ ምናምን የሚያወሩበት ቦታ አለ እና ጀነራል መርዕድ በራሳቸው ለብቻቸው መተንተን ያለባቸው ሰው አይደሉም ወይ? አመለካከታቸውና የውጭ ሀገር ተላላኪም ከነበሩ ለብቻው personality ያቸው መተንተን አልነበረበትም ወይ? እና ያንን ጣሊያን ሄደው ከሌሎች ጋር ተነጋግሯል የሚለውን እንዴት ያዩታል የሚለውን።
እኔ ያንን አላውቅም በእውነቱ። ግን ዞሮ ዞሮ እኔ የደረስኩበት በጀነራል በሻምበል ጌታቸው ወልደ ማርያም አማካኝነት ጀነራል መርዕድ፣ ይሄ ሰውዬ ቦዝኒያ የሞተው ሰው ነው። የአንድ የሲአይኤ በቦዝኒያ peace process ላይ የሞተ፣ እዚህ የኢትዮጵያ የሲአይኤ ወኪል ነበር እና ከሱ ጋር ተገናኝተዋል። በነገራችሁ ላይ በእነሱ ደረጃ ሲአይኤ ማለት ሰላይ ማለት አይደለም። ማለት ይሄ ስለ መንግስት መጣልና ምን እንጂ ይሄ ወሬ ልቀምልኝ ምናምን አይነት አይደለም ናቸው ማለት አይደለም። መርዕድ የዚህ አይነት ሰው ናቸው ማለት አይደለም። ግን ይሄ መንግስት ለኢትዮጵያ አይጠቅምም፣ ይሄ መንግስት እንለውጥ፣ ከዚህ መንግስት ጋር እኛም አንተባበር፣ ሀገራችሁን benefit አታደርግም ነው እንዲህም ብለው ነው የሚነጋገሩት። እና ጣሊያን ሀገር ይሁን ሌላም ተጨማሪ ይኑር አላውቅም። እኔ የማውቀው፣ እኔ የደረስኩበት ከጀነራል ሻምበል ጌታቸው ወልደማርያም የተረዳሁት ይሄንን ነው። እና ዞሮ ዞሮ እንዳልኩት እነሱም ቢሆን መጨረሻ ላይ withdraw አድርገዋል።
Form በሚደረገው መንግስት ማለት ነው። Incidentally ለጣሊያን ለአሜሪካን ኤምባሲ repeatedly ጽፌ ነበረ ይህንን document access እንዲሰጡ ብዬ፣ መልስም አልሰጡኝ። የሚገርማቸው ነገር ነው። እና አሁንም ሞክራለሁ። 30 ዓመት አልፎታል። በአሜሪካን ሕግም public መሆን አለበት እና ለማግኘት እሞክራለሁ። እስቲ እኔ በሚቀጥለው መጽሐፌ ላይ የማውቀው ይሄንን ነው ልልህ ነው። ግን ይሄን ፕሬዚዳንቱም ያነሳሉ መጽሐፋቸው ላይ፣ ይሄንን ምስክርነት ላይ ያለ ይመስለኛል። አዎ።
የኔ ከአሁኑ ጥያቄ ጋር በባህሪው ተመሳሳይ ነው። ብዙውን የነገሩንን ነገሮች ምናምን በጣም የሚገርሙ ናቸው። ዘመኑን ለመረዳት እድል የሚሰጡ ናቸው። ከግራም ከቀኝም ጉዳዩን መርምሮ በዘመኑም ከነበረ ሰው ጋር በተለይ ይሄን event በተመለከተ፣ የመፈንቅለ መንግስቱ ማለት ነው፣ በደንብ መመዘን ያለበት፣ በደንብ መተንተን ያለበት፣ እርሶም እንዳስቀመጡት ትልቅ ሀሳብ ግን በጣም silly በሆነ method ተግባራዊ ለማድረግ የተሞከረበትና ያም ነገር ይዞ ብዙ ነገሮችን ያበላሸበት እንደሆነ በተደጋጋሚ ሌሎችም እርሶም በዚህ መድረክ ላይ አንስተውታል። ከዚህ ውስጥ አንዱ እንደው ቢያጠሩልኝ መረጃው ካሎት ብዬ የማስበው በሰሜን አሜሪካ ቅድም አንድ ደጃዝማች ነው ማናቸው ያሏቸው ሰው ከ CIA ጋር ሆኖ አንድ group create ተደርጎ ነበረ። ሁለተኛው የጄኔራሎቹና ወታደራዊ መኮንኖች በሰሜን አሜሪካ liaison የሚያደርግ group ያለው ግን እዚህ ደግሞ የተደራጀ አንድ የወታደር ቡድን ይህን መፈንቅለ መንግስቱን ለማድረግ በ CIA እና በስም mention ማድረግ የሚያስፈልግ ከሆነ ምናልባት ዳዊትስን ይጠቀሳል እዚህ ውስጥ። አዎ፣ liaison ተደርጎ እዚህ ግን እየተንቀነባበረ የነበረ የ CIA እና የአሜሪካን interest ን ወደፊት ለማምጣት የሚፈልግ ኃይል እንደነበረ ይነሳል። At same time ሻዕቢያን፣ ወያኔን እንዲሁም በምስራቅም በኩል የነበሩትን ኃይሎች ደግሞ አንድም ከርዕዮተ ዓለም አንድም ከ geopolitics interest አንጻር ገፍቶ ይህንን መንግስት ባዶ የማድረግ ወይም ደግሞ የነበረውን መንግስት ባዶ አድርጎ ግን የነሱን አሻንጉሊት ኃይል ማስቀመጥና የሚፈልጉትን ነገር ለማድረግ የሚሄድ ኃይል እንደነበረ በግልጽ ይታያል እንቅስቃሴዎቹ። ስለዚህ ከሀገር ፍላጎት አንጻር፣ ከሀገር ሉዓላዊነት አንጻር የጄኔራሎቹ እንቅስቃሴ የሀገር ክህደት ነው ብለው የሚተነትኑ፣ ምክንያቱም ፍላጎቱ ከውስጥ ብቻ የመጣው ጉዳይ ብቻ ሳይሆን የሌሎችም እንቅስቃሴ መሆኑ የሀገር ክህደት ስለሆነ ነው የሚሉ ሀሳቦች አሉ። እዚሁ ላይ ጸጥሎ ጨምሬ ለማለፍ የሩሲያዎቹ እንቅስቃሴ በተለይም የዚህ የቀይ ባህርን ሰርጥ ለመቆጣጠር የነበረውን ግብግብን በእርቅ ስም በኋላ ላይም የየመኑንም ሰው እንደገረሰሱት፣ እንዳስፈነቀሉት እዚህም ያንን ነገር የደገፉበት ምክንያት የራሳቸውን interest own ለማድረግ ነው እንጂ እውነቱም የዚህን የአገር ሰላም ፍለጋ አይደለም የሚል ሌላ ትንታኔ አለና እንደው በዚህ ላይ reflection ኦችን ማግኘት ፈልጌ ነው።
ይታገሱ። መጀመሪያ በስልክ ስንናገር ያልኩትን ነገር አሁንም ልገልጽልህ፣ በጣም በጣም አደንቅሃለሁ። Commitment ህን በጣም አደንቃለሁ በእውነት። መንግስቱ ኃይለ ማርያም እንደ ግለሰብ፣ እንደ ወንድም፣ እንደ አባት እና እንደ መሪ በጣም ልዩ ናቸው። አንተ እንደ አባት፣ እንደ ጥሩ ልጅ ለአባት ማድረግ የሚገባውን ነገር አድርገሃል። በጣም በጣም አደንቃለሁ ያንን። እኔ ሁልጊዜ እንደምታውቁት በዚህ እድሜ ብዙ ሽምግልና ላይ involved ሆናለሁ እና ዘመዶቼ ምኖች እና አንድ ባለቤቴ የምታውቃት የእህቴ ልጅ አለች። እኔ እንደ ልጅ እወዳታለሁ፣ እንደ ሚስት ግን አንተ ብቻ ነህ የምታውቃት አልኩት። እና አሁን መንግስቱን እንደ መሪ እኛ ብቻ ነን የምናውቀው። እና የራሻኖቹ በደንብ አውቃለሁ፣ በእውነቱ ከአጠቃላይ ሁኔታው ጋር አውቃለሁ ለማለት ነው። የአሜሪካኖችን ግምት ነገር ነው። መጀመሪያ ነገር ዳዊት እሱም ራሱ በጣም exaggerate አድርጓል role ኡን፣ ያን ያህል አይደለም role ኡ። እነሱን ከሻዕቢያ ጋር ለመገናኘት የሞከረው ሙከራ አለ። ለእነሱ እንደ PR ለመሆን የሞከረው ነገር አለ እንጂ ከዛ በተረፈ ብዙ role አልነበረውም በዛኛው ኩዴታ ላይ። ሁለተኛ ሌላ አለ፣ የዚህ የምርጥ መኮንኖች የሚል አለ፣ እንደሱ ነው። ግን በራሽያኖቹ በኩል ግን እኔ eye witness ነኝ። በየአመቱ እንሄዳለን። በጣም በጣም አጥብቀው የሚመክሩን revolution ኑን lose ታደርጋል፣ አገራችሁን lose ታደርጋላችሁ። ይሄ ነገር ቀላል እኛም አፍጋኒስታን ሞክረነዋል። ቪየትናም ውስጥም አሜሪካኖች ሞክረውታል። አትችሉም፣ succeed አታረጉም እና በሰላም ጨርሱ ነው ያሉት ማለት ነው። እና ሞክረዋል። GDR ኦችንም assign አድርገው መጀመሪያም ከሳይድ ባሬ ጋራም ሊያስታርቁ ሞክረዋል። ራሽያኖች በነገራችን ላይ በጣም genuine ሰዎች ናቸው። በጣም በጣም በብዙ ነገር ይመሳሰሉናል። እንደኛው ሃይማኖተኞች፣ እንደኛው ተቀያሚዎች፣ 7 ቀን ለቅሶ የሚቀመጡ፣ አልደረስከኝ ብለው የሚቀየሙ እንደዚህ አይነት ናቸው በማህበረሰቡም ደረጃ። እና እኔ ያንን እንደው ሰዎች የሚያናፍሱትን conspiracy theory አልገዛም በእውነት። ኩባኖቹም እንዲሁ ነው፣ በጣም ሞክረናል። በነገራችሁ ላይ ሲሪያም፣ ኢራክም፣ ሊቢያም፣ የመንም ሁሉም እናስታርቃችሁ ብለዋል። ብዙ ገዳፊም በተደጋጋሚ ብለዋል። በጎን ይረዷቸዋል። አዎ ጥያቄ የለውም። ግን በተለይ ኢራክ እኔ ራሴ ለፍስሐ እኔ ራሴ involve መሆን እፈልጋለሁ። አስተምረናቸዋል፣ አሳድገ ረድተናቸዋል። እንዲሁ እንዲበተኑም አልፈልግም። እንርዳቸው፣ ማነው እናገናኛቸውና በአንድ አይነት መንገድ ታረቁ፣ እናስታርቃቸው። የሲሪያው የዚህኛው አባት ለሊቀመንበሩ ለራሳቸው ብሏቸዋል። እሱ ብቻ አይደለም። ቀይ ኮከብ ዘመቻ ስንጀምር ዛሬ ኢሳያስ ይሄን አያምነውም፣ ጥያቄ የለውም። ሁለት መልእክተኞች ኢትዮጵያ መጥተው ነበር። አንደኛው ቼሶን የሚባል የፈረንሳይ የውጭ ጉዳይ ሚኒስቴርና ያን ጊዜ የ EEC የውጭ ጉዳይ ኃላፊ ነው። የእሱ counterpart የሆነው የእኔም በጣም ጓደኛዬ ወሌ ቸኮል የሚባል ነበር። አስመራ ነው ሊቀመንበሩን ያነጋገራቸው። ከአስመራ ኤርፖርት አዲስ አበባ ኤርፖርት እስከደረሰ ድረስ ኢትዮጵያ ትልቅ እድል አመለጣት እያለ እንዳዘነ ነው የመጣው። ታረቁ፣ ፌዴሬሽኑን መልሱ እና እኛም እንረዳችኋለን፣ አገራችሁን እንገነባችኋለን አለ። ሁለተኛ አሁን እኔም ሰው የሚረዳኝ ባገኝ ላነጋግረው የምፈልገው ሳሌም ሳሌም የሚባለው ይሄ የ AU secretary general የነበረው በዛ በቀይ ኮከብ ወቅት የሀገሩ የውጭ የመከላከያ ሚኒስትር ነበር። የኔሬሬን መልእክት ይዞ መጥቶ አስመራ ላይ አናግሯቸዋል። እዛ መጽሐፉ ላይ ጽፏል። ፌዴሬሽን መልሱና እናስታርቃችሁ ነው። ብዙ golden opportunity miss አድርገናል። ኔሬሬ የ Red Sea interest አልነበራቸውም። ኔሬሬ በነገር ላይ ሳይድ ባሬ እንዴ ባሬ አንተ እኮ one third of ኢትዮጵያ ልውሰድ ነው የምትለው፣ እኔ 5-10 ኪሎ ሜትር እዚህ እዛ ቢገባ ያንን ማስታረቅ ይቻላል፣ እንዴት ይሆናል? አንድ አራተኛ እንዲህ ብሎ ያሉ ሰው ናቸው ማለት ነው በሳይድ ባሬም ጊዜ። እና ብዙ ሰዎች ብዙ መንግስታት ሰዎች አይደለም በዛን ወቅት የኢትዮጵያን disintegrate ማድረግ አይፈልጉም ነበር። አሜሪካኖችም last minute ነው ከሆነ አማካኝነት እንጂ እስከ መጨረሻው ድረስ የእኛን disintegration አልተቀበሉም። ቤከር ለምሳሌ ኮሆን ይሄን ሲለው shocked ነው የሆነው። ከዛ በፊት አሜሪካ officially ከ League of Nation በኋላ መገንጠልን ደግፎ አያውቅም ነበር። በመጀመሪያ በእኛ ነው እና it was our own mistake። እኛ አቅማችንን ጊዜያችንን ከነሱ ጀርባ ያለውን አይተን የማድረግ ያልማድረግ አቅማችንን compromise ማድረግ አቃተን። ይሄ ለምን ሆነ? ሁለተኛው መጽሐፍ ላይ ጽፈዋለሁ ይሄንን ነገር እና እንጂ ራሻኖችም to the extent I know በፍጹም sincerity ነው የመከሩን። ምን ምክንያት አላቸው እነሱ ያን ሁሉ ሰው መስዋዕትነት ያን ሁሉ መሳሪያ እያቀረቡ በሰው መስዋዕትነት እየከፈሉ አዩ፣ መከሩ መከሩ ሳንሆን ይሄ ሰውዬ ለሰላም አያዋጣም። መጨረሻም ላይ እኮ አስገለበጡን እነሱ ናቸው ከአሜሪካኖች አንዱ እምቢ ያልና እንዴት ይደረግ አልተመቸንም እኮ እኛ። እና መጨረሻ ላይ መሳሪያ ጎርባቾቭ ከለከለን እና ያው አልቻልንም እኛ እናንተ handle አድርጉ ብሎ ለአሜሪካኖች ሰጡ።
ማብራራት ይችላሉ አይደል? ጓድ ፋሲካ ሲደልል የሻምላው ትውልድ ጸሐፊ፣ በደርግ ዘመን ከፍተኛ አመራር ውስጥ የነበሩ፣ በሙያቸው በኢኮኖሚ ሙያቸው ለሀገር እድገት መሻሻል ይበጃል ያሉትን ሲያደርጉ ሲተገብሩ የቆዩ፣ ለዚህኛው ትውልድ ደግሞ ሳይሰስቱ እውቀታቸውን ለመዝራት ለመስጠት የሚገኙ የምንወዳቸው ሰው ናቸውና ፍቅራችሁን ክብራችሁን ብትገልጹ ደስ ይለኛል። ጓድ ፋሲካ፣ እኔ አዲሱ መጽሐፎቱን የምር ናፍቄያለሁ። ይሄንን ስላከበርኩት ነው። እንደ አንድ ኢትዮጵያዊ ደግሞ ስለ ኢትዮጵያ ጦርነት እማልሰማበት ዓመት መኖር ናፈቀኝ።
በቃ በየአመቱ ጦርነት ነው፣ በየአመቱ ጦርነት ነው። ስለዚህ አሁን ስለ ሰላም መወራት ስላለበት ስለ ጦርነቶቹ ስንናገር የጀርባ ገጹ ሰላም ስለሆነ በእርግጠኝነት ጠንካራ ባለቤት አለዎት አውቃለሁ። በቅርብ ቀን እናነባለን። ይኑሩልን። እናመሰግናለን። እናመሰግናለን በጣም። በደርግ ውስጥ ከፍተኛ አመራር ውስጥ የነበሩ፣ በኢኮኖሚ መሻሻል ውስጥ ያበረከቱ አስተዋጽኦ ሲጠቀስ ያለ ጋሽ ፋሲካ ሲደልል የሻምላው ትውልድ መጽሐፍ ጸሐፊ ዛሬ ጋብዘናቸው በዘመኑ ስለነበረው ስለ ግንቦት 8 1981 ያደረግነውን ጨዋታ በዚህ ተቋጭቷል። ሌላ እንግዳ ይዘንላችሁ እንመጣለን።